ቅዱሳን ሐዋርያት የተናገሩት ነው። ደቀ መዛሙርቱ መጋባት መልካም አይደለም ብለው ተናግረውታል። እሱ ርዕስ ነው። ፋኖ አልክ፣ ፋኖ ልብስ ለበስክ እየተባለ ሰው ይደበደባል አሉ። እርሱም አላቸው፣ ሙሴስ ስለ ልባችሁ ክፋት ሚስቶቻችሁን እንድትፈቱ ፈቀደላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ሕይወትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር አምላካችን ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕርይ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ በድጋሚ የተመሰገነ ይሁን። እመቤታችን ቅድስት ድንግል ወላዲተ አምላክ እመብርሃን ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። የቅዱሳን አምላክ አባቶቻችን ከእናቶቻችን በረከት ረድኤት ከእመቤታችን ጣዕሟን ፍቅሯን ያሳድርብን። የቅዱስ ማቴዎስ ወንጌል ምዕራፍ 19 ቁጥር 1 እስከ 16። ጌታችን ኢየሱስም ይህንን ነገር ከፈጸመ በኋላ ከገሊላ ተነስቶ ወደ ይሁዳ አውራጃ ወደ ዮርዳኖስ ማዶ ደረሰም። ብዙዎች በሽተኞችም ተከተሉት፣ በዚያም ፈወሳቸው። ፈሪሳውያንም ሊፈትኑት ወደ እርሱ መጥተው በማናቸውም በበደለችው ሁሉ ሚስቱን ሊፈታ ለሰው ይገባልን? አሉት። እርሱም መልሶ እንዲህ አላቸው፣ አላነበባችሁምን? በመጀመሪያ የፈጠራቸው እርሱ ወንድና ሴት አደረጋቸው። እንዲህም አለ፣ ስለዚህ ሰው አባቱንና እናቱን ትቶ ሚስቱን ይከተላል፣ ሁለቱም አንድ አካል ይሆናሉ። እንኪያስ ሁለት አይደሉም፣ አንድ አካል ናቸው እንጂ። እግዚአብሔርም አንድ ያደረገውን ሰው አይለይ። እነርሱም እንኪያ የፍችዋን ደብዳቤ ሰጥተው እንዲፈቷት ሙሴ ለምን አዘዘ? አሉት። እርሱም አላቸው፣ ሙሴስ ስለ ልባችሁ ክፋት ሚስቶቻችሁን እንድትፈቱ ፈቀደላችሁ። ቀድሞ ግን እንዲህ አልነበረም። እኔ ግን እላችኋለሁ፣ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውንም ያገባ ያመነዝራል። ደቀ መዛሙርቱም የባልና የሚስት ሥርዓት እንዲህ ከሆነስ መጋባት መልካም አይደለም አሉት። እርሱም አላቸው፣ ይህ ለተሰጠው ነው እንጂ ለሁሉ የሚቻል አይደለም። ከእናታቸው ማኅፀን እንዲሁ የተወለዱ ጃንደረቦች አሉና፣ ሰዎች የሰለቧቸውም ጃንደረቦች አሉ። ስለ መንግሥተ ሰማያትም ራሳቸውን ጃንደረባ ያደረጉ አሉ። መታገስ የሚችል ግን ይታገስ። ስለ ቅዱስ ቃሉ ቸሩ መድኃኔዓለም በድጋሚ ቅዱስ ስሙ የተመሰገነ ይሁን። ዛሬ እንግዲህ እመቤታችን ድንግል ማርያም ዓመታዊ በዓሏ ነው። ያው ማናቸውም አንደኛው የወሩ ቀን ለእመቤታችን እንደ ዓመታዊ በዓል ነው የሚታይ። በበለጠው ደግሞ የሐምሌ 21 ቀን እመቤታችን ድንግል ማርያም ለቃል ኪዳኗ ምክንያት የሆናትን ሀብት ረድኤት የተቀበለችበት፣ ቃል ኪዳን እንድታገኝ ምክንያት የሆነበት ዕለት ነውና እሱም ባስመለከተው ዛሬ በቤተክርስቲያናችን ሕጽው ጃንደረባ የነበረ ቅዱስ ሰው ሱስንዮስን፣ ራሳቸውን በፈቃዳቸው ጃንደረባ ያደረጉ ብዙ ቅዱሳንን ዛሬ አክብረናልና እሱም በተመለከተ እናወሳለን። ከሁሉ የሚቀድመው እመቤታችን ድንግል ማርያምን ማውሳት፣ ማመስገን፣ መለመን ነውና ከአባታችን ቅዱስ አርከስሉስ ድርሰቱን ተውሰን ሰላም ለኪ ተረሳይተ ክብር በኡጻፌ ወቀናኒተ ንጽ አምሳለ መክፌ እምባሕረ ጌጋይ ስፉን ታልቦቱ ጸናፌ ማርያም እንበሌኪ ኃጣይኩ ሀዳፌ ሶበ ተመየጥኩ ለፌ ወለፌ ያለውን ጸሎት በእውነቱ አውቆ ተረድቶ የሚጸልየው ሰው ንዑድ ነው፣ ክቡር ነው። ሰላም ለኪ ተረሳይተ ክብር በኡጻፌ፣ ክብርን፣ ቅድስናን፣ ድንግልናን፣ ገናንነትን እንደ ልብስ የተጎናጸፍሽ ድንግል ማርያም ለአንቺ ክብር ምስጋና ሰላምታ ይገባሻል። ወቀናኒተ ንጽሕ አምሳለ መክፌ፣ ወገቡን ሰው በዝናር እንዲታጠቅ ንጽሕናን ድንግልናን የታጠቅሽ አንድም ገንዘብ ያደረግሽ ነሽና ሰላምታ ክብር ምስጋና ይገባሻል። እምባሕረ ጌጋይ ስፉሕ እንተ አልቦቱ ጸናፌ፣ ዳሩ የማይታይ የማይታወቅ የማይመጠን የኃጢአት ባህር ባለበት ስፍራ ማርያም እንበሌኪ ኃጣእኩ ሀዳፌ ሶበ ተመየጥኩ ለፌ ወለፌ፣ በኃጢአት ውስጥ በኃጢአት ባህር ውስጥ በበደል ባህር ውስጥ ሰጥሜ ግራኝ ቀኙን ብመለከት ከአንቺ በቀር ቀዝፎ የሚያወጣኝ ሌላ ሰው አጣሁ ነው የሚለው ደራሲ። እግዚአብሔር አምላካችን የእመቤታችን ጣዕሟን ፍቅሯን ያሳድርብን፣ ከገባንበት የኃጢአት ባህር በቸርነቷ ታውጣን። የጋብቻን ነገር በሚያወሳው አንቀጽ ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ማቴዎስ ወንጌል በ19ኛው ምዕራፍ ፈሪሳውያን ሊፈትኑት መጥተው ጥያቄ ጠየቁት። በእውነቱ ፈሪሳውያንን እናመሰግናቸዋለን። ስለምን ቢሉ በእነሱ ጥያቄ ምክንያት ውስጥ ውስጡን የጌታ ፈቃድ ቢሆንም ምስጢሩ የእሱ ፈቃድ ቢሆንም ሰው ሰውኛውን ግን እነሱ በጠየቁት ጥያቄ ምክንያት ብዙ የተረዳ ነገር አግኝተናል። አንደኛው ስለ ትዳር ጌታ በጎላ በተረዳ ያስተማረበት የወንጌል ክፍል ይሄ የቅዱስ ማቴዎስ ወንጌል ምዕራፍ 19 ነው። ሊፈትኑት መጡ ይላል። መጀመሪያ ነገር መቼስ ሰው ከፈተና አያመልጥም። በምን ታውቋል ቢሉ ስጋችን የተዋሃደ እግዚአብሔር ተፈትኗልና ከዲያብሎስም ከሰውም። ስለዚህ ሰው ከዲያብሎስም ከሰውም ይፈተናል። ጌታ ከኛ የሚለየው ከራሱ የሚበቅል ፈተና የለውም። እኛ ሕሊናችን ፈተና ያሰርጻል፣ ያወጣል። እኛ በራሳችን እንፈተናለን፣ በሰው እንፈተናለን፣ በዓለም እንፈተናለን፣ በአጋንንት እንፈተናለን። ጌታ ስጋችን ተዋሂዶ በአጋንንት ተፈትኗል፣ በሰዎች ተፈትኗል። በራሱ ግን የለበትም። ለምን ቢሉ ንጹሐ ባህሪ ነውና። በሰው መፈተኑ በአጋንንትም መፈተኑ ስጋችን ስለተዋሃደ አንድም ለአብነት ድል ነስቶ ድል ንሱ ለማለት ነው። መድኃኔዓለም ድል መንሳትን ይስጠን። ኃጢአትን ማሸነፍ ከባድ ስራ ነው። በነገራችን ላይ እግዚአብሔርን ላልያዘ ሰው፣ እግዚአብሔርን ለያዘ ቀላል ነው፣ ላልያዘ ግን ይከብዳል። እርሱ ግን እስመ አነ ሞእክዎ ለዓለም እንዳለ በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ እኔ ዓለምን አሸንፌዋለሁ፣ ጽንዑ፣ እናንተም በርቱ፣ አይዟችሁ ታሸንፋላችሁ ይላል መድኃኔዓለም ቸሩ። ሊፈትኑት መጡ ፈሪሳውያን። የጠየቁት ጥያቄ ሰው በማናቸውስ ምክንያት ትዳሩን ሊፈታ ተፈቅዶለታል ወይ ብለው ጠየቁ። መጠየቅ ክፋት የለውም፣ አጠያየቅ ነው ችግሩ። ጌታ ግን ለክፋትም ቢመጡ ይመልስላቸዋል። ለምን ቢሉ በዙሪያው የሚመልሰው ለፈሪሳውያን አይደለም፣ ለሐዋርያት ነው እንዲያስተምሩበት፣ ለምዕመናን ነው እንዲጠቀሙበት። እነዚያኞቹም አለ ክፋት ነው የመጡ። እነሱ እንዳሳፈራቸው ሲታወቅ በኋላ እንደገና ደግሞ ሰዱቃውያን ደግሞ ይመጣሉ። እነሱም ሌላ ጥያቄ ይዘው በማናቸው ምክንያት ሰው ሚስቱን ሚስትስ ባሏን ልትፈታ ተፈቅዷል ወይ ነው ጥያቄው። እርሱም እንዲህ አላቸው፣ ኢያንበብክሙኑ። አሁን በዚህ ዘመን ብዙ መልስ መስጠት ያለብን ጉዳይ እሱ ነው። አላነበባችሁም? ብዙ ሰው መጽሐፍ ቅዱስ ተሸክሞ ይዞራል። ፌስቡክ ሁሉ ሰባኪ ሞልቶታል። በየቴሌግራሙ፣ በፌስቡክ፣ በቲክቶክ፣ በምን ሁሉ ሰባኪ፣ ባለጌው ሁሉ አፉን የማይቋጥር ከጽድቅ ወገን ሀ ብሎ የፊደልን ቁጥር ያላወቀ የፊደልን ቀለም ያላወቀ ሰባኪ ሁሉ ሰባኪ። እንድታውቁት በዚህ ዘመን የቤተ ክርስቲያናችን ትልቁ ፈተና የመምህራንና የጳጳሳት መብዛት ነው። ማወቅ አለባችሁ። ለምን ቢባል መምህርነቱም ሆነ ጵጵስናው የሚፈለገው ለእግዚአብሔር ፍቅርና ክብር ሳይሆን ለምድራዊ ዝና፣ ለምድራዊ ገንዘብ ነውና። በዚህ ምክንያት ሐዋርያው ቅዱስ ያዕቆብ በዚያ በመልእክቱ ምዕራፍ 3 ቁጥር 1 ላይ ስትመለከቱት ወይኩኑ ብዙኃን መምህራን ውስቴትክሙ፣ ከእናንተ መካከል ምን አይብዛ አለ? መምህር አይብዛ፣ አስተማሪ አይብዛ። ለምን? የበለጠውን በመከራ እንድንቀበል ታውቃላችሁ። ፍርድ ለመምህራን ቁርጥ ፍርድ ነው። ለነገራችን ላይ ከምዕመን ለዲያቆን ፍርድ ይበዛል በእግዚአብሔር ፊት፣ ከዲያቆን ለካህን ለቄስ፣ ከቄስ ለቆሞስ፣ ከቆሞስ ለኤጲስቆጶስ፣ ከኤጲስቆጶስ ለጳጳስ፣ ከጳጳስ ለሊቀ ጳጳሳት ፍርድ ይበዛል። ሊቀ ጳጳሳት ማለት ፓትርያርኩ ናቸው። ፍርድ ይጸናል። ይህን ያልተረዳ የዘመናችን የኔብጤ ከንቱ ሰው እንደ ምድራዊ ብዕል ክብር ማግኛ አድርጎት ለመሾም መድረክ ለማግኘት ሲወጣ ሲወርድ ይውላል። በየዓመቱ ተማረ እየተባለ እገሌ በብሉይ ተማረ፣ እገሌ አዲስ ተማረ፣ እገሌ ምናምንቴ ተማረ፣ መንፈሳዊ ኮሌጅ ምናምን ኮሌጅ ይባላል። የለም አልቦ ዘይገብራ ለሰናይት። መዝሙር 13ን ተመልከቱ። በጎ ስራን የሚሰራት የለም። ቄስ ነሽ፣ ጳጳስ ነሽ፣ መነኩሴ ነሽ፣ ምንድን ነሽ? አልቦ ወኢአሐዱ ነው ያለ አንድ እንኳ። ለምን ንግድ ሆነ? ኢያንበብክሙኑ አላነበባችሁም? አንድ ሰው ጳጳስ ለመሆን፣ አንድ ሰው ቄስ ለመሆን፣ አንድ ሰው ዲያቆን ለመሆን፣ አንድ ሰው ሰባኪ ለመሆን ከመድረክ ለመቆም ኢያንበብክሙኑ አላነበባችሁም? መስፈርቱ ምን እንደሆነ ጥያቄ ወስኑ። ስለ ትዳር ነው ነገሩ። ታዲያ ጵጵስናን ከትዳር ጋር ምን አገናኘው ትሉኝ እንደሆነ ለመነኩሴ ሚስቱ ምኑ ናት? ቆቡ። ለጳጳስ ሚስቱ ማናት? ሀገረ ስብከቱ። ሀገረ ስብከቱ። ሚስቱን የሚፈታ ሁሉ ገሃነመ እሳት ይወድቃል። ሀገረ ስብከቱን ትቶ ሌላ ቦታ የሚያውደለድል አባት ሁሉ ያው ነው። ጌታም እንዲህ አለ፣ አላነበባችሁምን? በመጀመሪያ የፈጠራቸው እርሱ ወንድና ሴት አደረጋቸው አለ። ምን አላችሁ? ወንድና ሴት። ጌታ ቁልጭ አድርጎ ተናግሯል። ጋብቻ ከሁለቱ ውጭ የለም። በዚህ ዘመን ዓለምን ያረከሰውን ታውቃላችሁ አይደለም? ዛሬ ትናንት አሜሪካና አውሮፓ፣ ትናንት ምስራቁ ዓለም፣ ትናንት አውስትራሊያ፣ በአንዳንድ ስፍራዎች በጆሮአችን እንሰማው የነበረ ነገር ዛሬ ሀገራችን ደርሶ አየነው አይደል? ጆሮአችሁን ይቀፋዋል እንጂ መሀል ሀገር አዲስ አበባ እየተደረገ ያለውን ነገር እነግራችሁ ነበረ። ከሜዳው አይደለም፣ ከሰው ቤት አይደለም፣ ቤተ መቅደሱ ያለውን በዚሁ ጦስ ምክንያት ቅድም ባልነው በዚህ ውጭ ሀገር ያለው ነውር ዛሬ የት እንደደረሰ ታውቁ ታዝናላችሁ። ወንድና ሴት አድርጎ ነው የፈጠራቸው። እንዲህም አለ፣ ስለዚህ ሰው አባቱና እናቱን ትቶ ሚስቱን ይከተላል። ሚስቱን ይከተላል ምን ማለት ነው? ቆላ ብትወርድ ቆላ፣ ደጋ ብትወጣ ደጋ አብሯት ይሄዳል። አንድም ቆላ ብትወርድ አለ መከራ ቢመጣባት፣ ደጋ ብትወጣ አለ በደስታ። ባል ከሚስት ሚስት ከባል ጋር በደስታም በሐዘንም አብረው መኖራቸውን ለማጠየቅ ይከተላታል አለ። ምንስ ቢሆን እሷን ይመስላል። የራሱን የቤተሰቦቹን ፈቃድ ትቶ የእሷን ፈቃድ ይፈጽማል። ሁለቱም አንድ አካል ይሆናሉ። አንድ አካል በግብር አንድም በዘር ባልና ሚስት መሆናቸው አንድ አካል የሚያሰኛቸው ተጨፍልቀው አይደለም፣ ፈቃዳቸው ነው አንድ። አንድም በስጋው በደሙ ሐሳባቸው ቅድስናቸው አንድ ነው። አንድም በግብር አንድ መሆናቸውን ሲያይ ግብር ያው ይገባቸዋል ምን ማለት እንደሆነ። አንድም በግብር አንድ ነው የሚወልዱት ስንት ልጅ ነው? ያ ልጅ የማን ውጤት ነው? ያ ልጅ እናት 9 ወር አምጬ ወለድኩት የኔ ብቻ ነው ባል አይመለከትም ትላለች አትልም። ባል አንቺ ምን ሙያ አለሽ ዘር ከኔ እንጂ ብሎ የኔ ነው ማለት ይችላል? አይችልም። የጋራ ነው። አንድም ሴት ብትሆን አንቺን ትምሰል ይላል አባት። ወንድ ቢሆን እናት አንተን ይምሰል ትለዋለች አትለውም። አንድም በመልክ ልጅ ሲወለድ መቼስ ሁለቱም በአንድ ጊዜ መምሰል ስለማይችል ወይ እናትን ወይ አባትን ነው ይመስል አይደለም። አይ አንተን ነው የሚመስል ያንተ ነው አትለውም። አንቺን ነው የሚመስል ያንቺ ነው አይላትም። አንድም አንድ አካል ይሆናሉ አለ። አስራት በኩራት አውጥተው ተፋቅረው ምጽዋት ሰጥተው ቢኖሩ በመንግስተ ሰማያት በአንዲቱ መንግስተ ሰማያት መኖራቸውን መንገር ነው። ሁለቱም አንድ አካል ይሆናሉ ማለት። በመጨረሻው ምስጢር ግን ሁለቱም አንድ አካል ይሆናሉ ማለት ሁላችንም የማን አካል ነን? እኛ የመድኃኒታችን የኢየሱስ ክርስቶስ። ሁለቱም በትክክል ስጋውን ደግሞ ከተቀበሉ በምግባር በትሩፋት ከኖሩ ሁለቱም የማን አካል ናቸው? የጌታችን የመድኃኒታችን ኢየሱስ ክርስቶስ አካል ናቸው። እንዲህ አለ።
እንኪያስ ሁለት አይደሉም አንድ አካል ናቸው እንጂ አለና እግዚአብሔር አንድ ያደረገውን ሰው አይለይ። ዘእግዚአብሔር አስተጻመረ ሰብእ ኢይፍልጥ። እግዚአብሔር አንድ ያደረገውን እኔ ቅድም አንድ ወዳጃችን የሆነ ሰው መጣና እያወራን ነበር እና የእሱ ወንድሙ ክህነት አለው፣ አብሮን እኛ ጋር ሲያገለግል የነበረ ነው። ለዚህ ሳይሆን ሌላ ቦታ ወደ ትዳር ውስጥ ይገባል። ከዚያው ሚስት እኔ በጣም ከማዝንባቸው ነገሮች አንዱ ዲያቆናት ስታገቡ ተጠንቀቁ። ግን ጥንቃቄ ብቻውንም ሙያ የለውም። ለምን ተጠንቅቀው ያገቡትም ተሰናክለዋል። በዚህ ዘመን የምትታመን ሴት የት እንደምትገኝ በተለይ ክህነት ላለው ሰው እውነቴን ነው አዝናለሁኝ። ዲያቆናት ወንድሞች በጣም ነው የማዝን፣ በጣም ነው። ለምን ብትሉ የትምህርታችን ርዕስ ወደ ታች ወረድ ብሎ ያለው ቅዱሳን ሐዋርያት የተናገሩት ነው። ደቀ መዛሙርቱ መጋባት መልካም አይደለም ብለው ተናግረውታል። እሱ ርዕስ ነው። መጋባት መልካም አይደለም የሚለውን ርዕስ ያነሳሁት ያንኑ ቃል ለማጽደቅ አይደለም፣ ግን ሀተታ ስለሚያስፈልገው ነው። ኢርቱዕ አውስቦ ወይም አኮ ሰናይ አውስቦ። እንዲህማ ከሆነ ጌታ ሆይ መጋባት ደግ አይደለም መልካም አይደለም ብለው ሐዋርያቱ በድንጋጤ ተናግረዋል። ለምን ቢባል ዲያቆን ክህነት ያለው ሰው በተለይ ክህነት ያላቸው ወንድሞቻችን ለማግባት ሲፈልጉ መጀመሪያውኑ ፈልጎ ማግኘትም ችግር ነው። በሁለት ምክንያት፣ አንደኛ ለክህነታቸው ምትሆነውን ማግኘት፣ አገኘነ ሲመስላቸው ደግሞ ሴቶች በአብዛኛው በዚህ ዘመን ክህነት ያለው ሰው ማግባት አይፈልጉም። እኔ ገጥሞኛል። ምናልባት የከተማ ካልሆነ የከተማ አውደልዳይ ያለ ዲያቆን ነኝ የሚል የኔ ቢጤ አውደልዳይ እንደዛ አለ አይደል? ዘመናዊ ሰው ዲቁናውም ያለው ግን ዘመናዊነቱም ያለው እንደዛ ከሆነ ይፈልጉታል። ለጊዜው ለዝናው ይፈልጉታል። ካልሆነ ግን ሴቲቱ ብቻ አይደለችም እኮ ቤተሰብም አንቺ ልትታሰር ይላል። እኔ ልትታሰር የሚሏት እንዳለሌ አህያ ከወንድ ወንድ እንደ ፌንጣ ስትዞር ልትኖር ነው። በነገርሽ ላይ ልንገርሽ እህቴ ልንገርሽ፣ ዋስትና ያለው ትዳር ክህነት ያለው ማግባት ለምን ቢባል አይወስልትብሽም። ለምን? እዳው መጀመሪያ ለራሱ ነው። አየሽ፣ ዲያቆን ነው ማግባት። በዛው ልክ ደግሞ ዲያቆን ማግባት የሚፈልጉ ዲያቆን እየጠበቁ እድሜያቸው ያለፈባቸው እህቶች ደግሞ አውቃለሁ። ለምን? ዲያቆኑ ደግሞ እንደነሱ ያለውን ንጽህና ያለውን አይፈልገውም። ልክ መሀል ሀገርና አሜሪካን አካባቢ ያሉ እህቶቻችን ሲነግሩን በንጽህና የምትኖሩን አይፈልጉም፣ አለሌዋን ነው የሚፈልጉ። የሚገርማቸው ነገር ዲያቆን ሆኖ ይሄ ልታይ ልታይ የምትለው መድረክ ላይ ልብሷን አሳምራ እንዲህ እንዲህ እያለች የምትዘምረው እሷ እኮ አትረባቸውም። እውነቴን ነው። መድረክ ላይ ወጣ የምትዘምረው እውነቴን ነው። ዲያቆናት ሌላው ጨዋው ያግባት፣ እሷን ብትሆንም ባትሆንም እሷን ለጨዋው ተዋት። ቁጭ ብላ አንገቷን ደፍታ የምትማረው ነው ማግባት። እውነቴን ነው። አትረባመች። መድረክ ወጣ የታየችማ ሰው አይደለም ጠላት አይቶታል። ምክንያቱም መጽሐፍ ተናግሯል። ሴቶች መድረክ እንዳትወጣ መጽሐፍ ይከለክላል። በወንድ ጉባኤ ሴት አትወጣም። ሕጉን ቀድሞውኑ ተናግረን የለ። ሰሞኑን በዚህ በኢንተርኔት ሲዟዞር አንድ ሰው ላከልኝና አየሁት። አንዲት ሴት ቅኔ ያስቆጥረዋታል መሰለኝ፣ በቅኔ ማህሌቱ መቅደሱ ፊት ለፊት ሆና ትመራለች። አይታችሁታል። እቺ ጸላዔ ሰናያት ናት፣ ጋኔን አድሮባታል። እግዚአብሔር ይማርሽ በሏት። ይሄን ያስደረጉ ያ ሁሉ የተማረ ሰው በዙሪያ ያለው ሰው በሙሉ ይሄ ሁሉ ቤተክርስቲያናችን። በነገራችሁ ላይ አንዱ ነጥብ እወቁ። ችግሩ ከዚህች እህት አይደለም። ችግሩ ይህን መድረክ ከሰጧት ባለጌ ሰዎች ነው። ነውራቸውን የማያውቁ ሰዎች ነው። ፍርድ የእግዚአብሔር ነው፣ በጊዜ ይፈርዳል። ያደረገም ሲደረግ ዝም ያለም ዋጋውን ያገኛል በጊዜ። ስለዚህ እመክራችኋለሁ ዲያቆናት፣ መድረክ የምትቆም ሴት አታግቡ። እውነቴን ነው። ሕግ አይደለም ምክር ነው። ደህና ዋላችሁ። ሕግ አይደለም የግል ምክሬ ነው። እንደ ወንድም ልምከራችሁ፣ አይቀናችሁም። መድረክ ላይ ያለ ሴት ትቅርባችሁ። እህቶቻችንም መድረክ መድረክ አትበሉ፣ አርፋችሁ ተቀመጡ። እኔ ምን እንደሚያደርግላችሁ አይገባኝም። መድረክ ላይ ምንድን ነው የምታገኘው? ወጥተሽ መዝሙር ድምፅ ይዘሽ ብትይ ምን ታገኛለሽ? ምንም ፋይዳ የለውም እኮ።
ምንም ጥቅም የለውም። ለአንቺም አይጠቅም፣ ለሌላም አይጠቅም፣ ለስጋሽም አይጠቅም፣ ለነፍስሽም አይጠቅም። እና ለወንድሞቻችን እናዝናለን። በእውነቱ እግዚአብሔር አንድ ያደረገውን ሰብ ይፍልጥ፣ ሰው አይለይ። ትዳርን ለመለያየት እኮ በነገራችሁ ላይ ከዚህ በፊትም ነግሬያቸዋለሁ። ቤተሰብ ራሱ ለማፋታት ጥረት የሚያደርግ ስራ ከመፍታት ልጄን ላፋታታል እንደሚባለው መጠንቀቅ ያስፈልጋል። ከዚያ ጌታችን እንዲህ ብሎ ሲመልስላቸው እነሱም የፈተና ጥያቄዎችን በማስረዘም ያጣሉ መስሏቸው ታዲያ ሊቀ ነቢያት ሙሴ ሊፈታ የሚፈልግ የፍች ደብዳቤ በአደባባይ ይስጣትና ይፍታት ለምን አለ ብለዋሉ። ጌታችን ለዚህ እንክት ያለውን መልስ ሰጣቸው። ሙሴ ስለ ልባችሁ ክፋት በእንተ እከየ ልብክሙ ይላል። ስለ ልባችሁ ክፋት ሚስቶቻችሁ እንድትፈቱ ፈቀደላችሁ። ቀድሞ ግን እንዲህ አልነበረም። ለምን ቢባል እግዚአብሔር ለሙሴ እንዲህ አለው፣ እኔ አንድ አዳም አንድ ሔዋን ነው የፈጠርኩኝ። ስለዚህ ካልሞተችበት በቀር ባል ሌላ ሴት ሚስትም ሌላ ወንድ እንዳያገቡ ብሎ ጌታ ከለከለም። መፍታት የሚፈልጉት ምንም አማራጭ የለንም እያሉ ሚስቶቻቸውን መግደል፣ ሌላ ለማግባት ያለችውን ገሎ ሌላ ገብቶ ምን ሊያገኝ ነው? እኔ በነገራችሁ ላይ የሚገርመኝ አለ። ጎንደር ውስጥ ከነበሩ ነገስታት፣ ከኢትዮጵያ ነገስታት በጎንደር ውስጥ ከነገሱት አንዱ ንጉስ ከሚስታቸው ውጪ እንደው ቆንጆ ሴቶች ያማልሏቸው ነበርና እያመጡ አንድ ባንድ እያስገቡ ያው አብረው ይተኙ ነበረ ይባላል። እንዲህ ያደረጉ ይኖሩ ነበረ። በወቅቱ የነበሩ ሰዎች እያወቁ ዝም ይላሉ። የሚያሳዝነው ነገር የሚገቡ ሴቶች ገብተው ይቀራሉ እንጂ አይወጡም። አንዳንዶቹ ተገለዋል ይላሉ። ተገለው አይደለም ሌላ ቦታ እየላኳቸው ነው። ተራው ለማን ደረሰ? በዚህ በእንኮየ መስክ በታች፣ እንኮየ መስክ ታውቃላችሁ? ምነው ፈራችሁት? ስሙ ነው። ድሮ እኮ የነገስታቱ ሴቶች መኖሪያ ነው፣ እንዳሁኑ እንዳይመስልኝ። አሁን እንኮየ መስክ ሲባል ያኛው ነገር ነው አትዝ የሚለን። ምን መክላ ከተማይቱ ሞልቷት የለምን? እንኮየ መስክ ብቻ። እንኮየ መስክ በታች ያለው መንደር ማን ነው የሚባል? ጨጌ ያማ በዛኛው ታች ስማ ወደ ፒያሳ እንዴት ዋላችሁ? ቀኝ ቤት ይባላል። እናንተ ቀኝ ቤት የምኩራቡ ስም ነው የሚመስላችሁ አይደለም? የሰፈር ስም ነው። ምኩራቡ የተሰራው በቀደም አይደለም? ቀኝ ቤት ጥንት በአጤ ፋሲል ጀምሮ የነበረ ስም ነው። ቀኝ ቤት አለ፣ ግራ ቤት አለ። ግራ ቤቱ ወዲያ ለሁሉም ያቺ ሴት ተራዋ ሲደርስ ሶስት እንቁላል ይዛ ገባች ወደ ቤተ መንግስቱ። ፈቃዳቸውን ከፈጸመች በኋላ በጠዋት ቀጥሎ የሚደረገውን አታውቅም። ግን ጃንሆይ ይሄን ያክል ስላከበሩኝ እኔ ውለታም ባይሆን እንኳ አንድ ነገር እንዳደርግ ይፍቀዱልኝ አለቻቸው። ምንድን አሏት? ሶስት እንቁላል አሉኝና እነሱን ጠብሼ ላብላዎት አዘጋጅቼ በሙያ። የቀድሞ የጎንደር ሴት በሙሉ ታውቃላችሁ፣ ሙያ ሞልቷል። ዛሬ ነው ያደርገውና እውነቴን ነው። ጎንደር ከተባለ ቀድሞ ምንድነው መገለጫው? ዶሮ በስንት ቅመም ነው የሚሰራ? ታዘቡልኝ፣ እንግዶች ያላችሁ መሰል ሌላ ቦታ የመጣችሁ ታዘቡልኝ። ጎንደር ተቀምጦ በስንት ቅመም ቢያንስ ቁጥሩ እንደ ዝርዝሩ ቢጠፋ በስንት ቅመም ነው የሚሰራ? 12 አይደለም? እንደ አካሉ እኮ ነው 12 አካል የሚባል ግን 12ቱን ቅመም ዘርዝሪ ብትባይ የለም። ያ ማሰልጠኛው እኮ እስካሁን ድረስ አለ እኮ። አንድ ቀን ወስጄ አሳያችኋለሁ። ሙያ ሴቶች የሚያጠኑበት ነበር። የታወቀ ስለሆነ ጎንደር ሙያ ማትችል ሴት የለችም። እሺ አሉ። ግን አንድ ባንድ ነው፣ ሶስቱን ባንድ ያልጠብሰው ማለቻቸው። እሺ አሉ። አንዱን ግን ቀለሙ የእንቁላሉ ቀለም የተለያየ ነው። ላዩ ቅርፍቱ ቀለም ተቀብቷል፣ የተለያየ ቀለም። አንዱን ሰበረች፣ ጠበሰች፣ አበላቻቸው። ሁለተኛውን ሰበረች፣ ጠበሰች፣ ሶስተኛውን እንደዛ ነው። ከበሉ በኋላ ጃንሆይ ሺህ ዓመት ይንገሱ፣ ከሶስቱ የትኛው ጣፈጠዎት? ነች። አሃ የጣለችው አንድ ዶሮ የሰራችው አንድ ሴት ምን ልዩነት አለው? ያው ነው እንጂ አሉት። አይ ጃንሆይ እኛም እኮ እንደዚሁ ነን። የፈጠረን አንድ እግዚአብሔር፣ የወለደችን አንድ ሴት፣ ሴት ቢቀያይሩት ግብሩ ያው ነው፣ ለውጥ የለውም፣ እንደ እንቁላሉ አስኳል ነው ብላለቻቸው። በዚህ ተገርመው እሷን ሸልመው ከዚያ በኋላ ወደ ሌላ ሴት መሄድ አቆሙ፣ ከሚስታቸው ውጭ አይሄዱም ተብሎ በቃል የሰማነው ታሪክ አለ። ሰው ሚስቱን ገሎ የት ነው የሚሄደው? ያችኛይቱ በነገራችሁ ላይ ታውቃላችሁ፣ እንኳን መግደል ይቅርና ፈትቶ ሲሆን ሌላ ቢያገባ የከፋቸው እንጂ አባቶቻችን ይላል ትሻልን ሰድጄ ትብስን አመጣሁ ይላሉ። ምን ለውጥ አለው? ጌታ ስለ ልባችሁ ክፋት ነው። ለምን እንደዚያ እያሉ ሚስቶችም ወንዱን ወንድም ሴቱን እየገደሉ አስቸገሩ። ወዲያውኑ ወደ እግዚአብሔር ቢያመለክት ሙሴ አይ ከሚገዳደሉ እንግዲህ የዝሙት ጉዳይ ከሆነ ከዘሞተችበት ወይም እሱም ዝሙት በላዩ ላይ ከሰራባት ደብዳቤ በአደባባይ ተጽፎ ይፋቱ ተብሎ እንደዚያ ተፈቀደ። ጌታ ነገሩን ቀጠለ፣ እንዲህ አለ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያረጋታል። ሰነፈች፣ ደረቀች። እንግዲህ ሰነፈች ማለት ሙያ የላትም ነው። ደረቀች ማለት አልወለደችም ነው ብሎ የሚፈታ አመንዝራ ያረጋታል ማለት እሷን ለዝሙት በማጋለጥ እሱ በደለኛ ነው። እንደገና በሁለተኛው ምን አለ? የተፈታችውን ያገባ ያመነዝራል። ይሄን ሊቃውንት በትርጓሜ ያቀኑታል። እንግዲህ ሳትበድል ቢፈታት በደለኛው እሱ ነው። አመንዝራ ያረጋታል አለ። ቆንጆ ናትና ገና በእድሜ ገና ናትና ሌላ ማግባቱ አይቀርም። ሁለተኛ በማግባቱ አመንዝራ አደረጋት። እንደገና የተፈታችውን ቢያገባ እሱ ራሱ አመንዝራ ሆነ አለ። የተፈታችውማ ንስሐ ብትገባ ቁማን ትቅር እንደምን ይሁን ቢሉ በነፍስ አባትና በታላላቅ ሰዎች ምክር እንድታገባ ይፈቀድላት ይላል። በኋላ በነገራችሁ ላይ ይህንን ብዬ ስናገር በቤተክርስቲያናችን ከሞተችበት ጊዜም ያገባል ከፈለገ ማለት ነው። ግዴታ አይደለም። አንድ ትዳር ሁለተኛ ማግባት የሚፈቀድበት ዋናው ምክንያት ከሞተች ወይ ከሞተባት ነው። ሁለተኛው ዝሙት ነው አይደል? ከተረጋገጠ ከሱ በላይ መሄዷ ከሷ በላይ መሄዱ ከተረጋገጠ ያው ትዳሩ መቼስ። ሶስተኛው እምነት፣ እምነቱን ከለወጠ እምነቷን ከለወጠች ታግሶ የማይመለስ ማትመለስ ከሆነ እነዚህ ናቸው ትዳር የማይቆምባቸው ምክንያቶች። በእነዚህም ግን ሁለተኛ ማግባት አልችል ካለ ነው ያግባ የሚለው፣ አልችል ካለ ነው እንጂ ስለሞተ አሁን ቅድም ያልኳችሁ ይሄ ሚስቱ አስቸገረችው ያልኳችሁ አለ አይደለም? እንደምን ሆነ አልኩት፣ አላገባም ይቅርብኝ ክህነቴን አልጥልም ብሎ እግዚአብሔር መድኃኔዓለም ያጽና በሉ እስቲ፣ መድኃኔዓለም ያጽና በሉት። በእውነት ገና በእኔ እድሜ ያለ ሰው ነውና መድኃኔዓለም በቸርነቱ ያጽናው። ከባድ ነው። ለምን ድሮ የምናውቃቸው በዚህም በዚህም ያሉ በእንደዚህ አይነት አደጋ ክህነታቸውን የተው ዛሬ ሳያቸው አዝና እንዴት ያሉ ጥሩ ጥሩ ሰዎች የነበሩ ግን ወጣቱ ነው አልችል ብለው ሁለተኛ ያገቡ። ለሁሉም ጌታችን እንደዚህ ብሎ አስተማረ። ይህን ትምህርት ከሰሙ በኋላ ሐዋርያቱ የባልና የሚስት ስርዓት እንዲህ ከሆነማ መጋባት መልካም አይደለም። ሐዋርያት የዋሃን ናቸው። ከዚህ የከፋ ስንት ነገር እያለውም በዚህ ነው መጋባት መልካም አይደለም የሚሉ ያን ጊዜ ገና የዋሃን ናቸው። ገና ምስጢር አልተካተታላቸውም። የሕይወትን ውጣ ውረድ ገና ብዙ አላዩትም። የዓለምን ስርዓቷን ገና አልተረዱትምና ኢርቱዕ አውስቦ አኮ ሰናይ፣ እንዲህማ ከሆነ ማግባት ደግም አይደለ መልካምም አይደለ ብለዋል። ኦሮ ቅዱሳን ሐዋርያት ኑ እንንገራችሁ በሉ። አሁን ባላቸው ጠባይ አይደለም፣ ገና አሁን በጠየቁበት ቦታ ሆነን ነው የምናወራቸው። ገብቷችኋል? ይህን ይዞ ደግሞ አንዱ አንጠልጥሎ ይኸው ሐዋርያትን ልምከራችሁ እያለ ነው የሚል ሰው ችግር አይደል? የዛን ጊዜ በነበሩት እነሱ እንዳይመስላችሁ በእነሱ አንጻር እዚህ ያለውን ልብ የሌለውን የኔ ቢጤ ነው እንዴ። ትዳሩ ስንት ነገር አለ እኮ። ይሄ ጌታ እንዳትፋቱ ብለን የከለከለ እነሱ እንዲህ መፋታት ከሌለ ታዲያ ስታቃጥለኝ ተቃጥዬ ልሞት ነው እዚያው ነው ነገሩ። ሰምታችሁ በዚህ በወገራ የሆነው የፋኖ አስተማሪ ደግሞ ፋኖ ስል እባካችሁ ማሩ፣ ፋኖ ያቋቋም ዜማ ስም ነው ደግሞ እያንዳንድሽ ሌላ ነገር አድርጊ መስሎሻል። ችግር አይደለ ውሾን ያነሳ ተብለናል እኮ አይደል? ፋኖ አልክ ፋኖ ልብስ ለበስክ እየተባለ ሰው ይደበደባል አሉ። አሁን እኔ ፋኖ ያልኩኝ ፋኖ የሚባል ያቋቋም ዜማ ላይ ቤት ያለ አይደል? ታች ቤት አለ አይደል? ሳንኳ አለ። ጎንደር አራት አይደል ያለን አይደለም? እንደ ባታ ታች ቤት አለ፣ እንደ አብየ ጊዜ እንደ ሚካኤል ላይ ቤት አለ አይደል? እንደ እልፍኝ ጊዮርጊስ ያሉ ሳንኳዎች አሉ አይደል? እንደ ደብረ ምጥማቅ ያሉ ርቅ ቤቶች አሉ። ጎንደር ዋና የሚባሉ እነዚህ አራቱ ናቸው። ወደ የቦታው ስትሄዱ ግን በዚህ ማዶ አጫብር የሚባል አለ፣ ወደዚህ ወደ ወገራ ስትሄዱ ፋኖ የሚባል አለ። እና የዜማ ስልት ነው። በአቋቋም ቤት የዜማ ስልት ነው እንጂ ሌላ ነገር እንዳይመስላችሁ። እና የዚህ አስተማሪ ናቸው ይባላል። እና ከዚህ አስመስክረው አንዱ ሸዋ አንዱ ወገራ ሄደው ያስተምራሉ። ሁለቱም አግብተዋል። እንግዲህ እስኪ ጥያቄ ልጠይቃችሁ፣ ትዳር ሲኦል ነው ገነት ነው? ሲኦል ነው። ወዴት አይታችሁት ነው ሲኦል የምትል? እንደው ያየውም ባለ አትገቡበት። ምንድን ነው አንተ አይደል ያየው? ገነት ነው ሲኦል ነው? ሴትዮቱ አለች የለችም? እንደ ልብ ተናገር። ችግር በፊት አልነገርኳችሁም? ትዳር ገነትም አይደለም ሲኦልም አይደለም። አንዳንድ ቀን ገነት፣ አንዳንድ ቀን ሲኦል ነው። ግን እንዳያያዝህ ነው የሚበዛ፣ እንዳያያዝህ ወይ ሲኦሉ ነው ወይ ገነቱ ነው። ምክንያቱስ የሸዋው ጥሩ ሴት አግኝተዋል፣ የወገራው ግን አላገኙም። ሲመጡ ሊጠይቋቸው ከሸዋ ጠቋቁረው ከስተው ድቅቅ ብሏል እየሆነ አብቅተዋል እያቸው ምንድነው ብለው ሲያጣሩ ሚስቲቱ ናት። በጣም አዝነው ና እባክህ እዚያ ከትልቅ ደብር አስቀጥርሃለሁ፣ ካፈለክም ደህናይቱን አጋባሃለሁ፣ እባክህ ከዚህ ተነስ ትሞትን ይህን ሁሉ እውቀት ይዘህ ብሎ አላቸው። አይ አልሄድም፣ እዚህ አልለቅም ብሏል። ለምን አሉ። አይ አልለቅም። ታዲያ እዚህ ተጠብሰህ እንደምን ትሆናል? ኧረ ከሲኦል እሷ ትሻለኛለች ተው አሉ ይባላል። ከሲኦል ትሻለኛለች። ያው እንግዲህ የተማረ ሰው እንደዚህ ነው። ከሲኦል እሷ ትሻለኛለች፣ የጌታን ቃል ከምጥስ ኋላ እሳት ከሚበላኝ በሰማይ ይሁኑ ብችል ይሻለኛል። ብዙ ጊዜ በጣም አስቸጋሪ ሚስት ያለቻቸው ሰዎች ፈላስፋ ይሆናሉ ይባላል። እንደ አሪስቶትል። አሪስቶትል የፍልስፍናው ምንጭ ሚስቱ ናት ይባላል። በእሷ ነው ሲፈላስፍ በጣም ከባድ ናት ይባል ነበር በታሪክ ሲነገር። ለሁሉም ቅዱሳን ሐዋርያት ያን ያሉበት ምክንያት ነው። ትዳር ውስጥ በጣም ብዙ ነገር አለ። የዛ ሁሉ ችግር ምንጭ ግን ምንድን ነው? አሁን እንድታውቁት የሚያስፈልገው ቅዱሳን ሐዋርያት የባልና የሚስት ስርዓት እንደዚህ ከሆነ ማግባት አይገባም፣ ማግባት መልካም አይደለም አሉ። አባባላቸው ትክክል ነው አይደለም? ደህና ዋላችሁ? እንዴት ዋላችሁ? አባባላቸው ትክክል ነው አይደለም? እውነት እንድታውቁት የሰው ልጅ ወደ ትዳር የሚገባበት መሰረታዊ ምክንያት ሶስት እንደሆነ ታውቃላችሁ አይደለም? ሶስት ነው። አንደኛው ጌታ ብዙ ወተባዝሁ ወምልእዋ ለምድር ትእዛዝ አይደል? ትዳር እኮ የጌታ ትእዛዝ ነው። ሰው ምናኔን ካልመረጠ በቀር ማግባት ሃይማኖታዊ ግዴታው ነው፣ መብቱ አይደለም፣ ግዴታው ነው። ብዙ ሰው መጥቶ የሚጠይቀው አለ። አይ ባልመነኩስ ባላገባ ዝም ብዬ ብኖርስ ይላል። እንደዚህ ያለው ምን ይባላል? አለሌ አለሌ አህያ ነው። የለም እንደዛ የሚባል ነገር። ወይ ትመንናለህ ወይ ታገባለህ፣ እዚያ ውጭ የለም። ልብ በሉ። አንደኛው ዘር ለመተካት ነው። ዘር መተካት ግድ ነው። እንዴ ፍጥረት እኮ ነው እግዚአብሔር የሚፈጥረው ፍጥረት። ሁለተኛው በፈቃድ ለመረዳዳት ነው። አንድ ሰው ፈቃድ ሲነሳበት ሴቱም ወንዱም ቢነሳ የት ይደርሳል? ሌላ ቦታ ሄዶ ቢያደርገው ኃጢአት አይደል? እቤት ግን በትዳር ውስጥ ቢሆን ነውር የለውም፣ ኃጢአት አይሆንም፣ ነውር አይሆንም። ስለዚህ ከዝሙት ጠንቅ ለመዳን የሚባለው ይሄ ነው። የፈቃድ ሶስተኛ የተግባር መረዳዳት አለ አይደለም? ሲያዝን ማን ያጽናናዋል? ስታዝን ማን ያጽናናታል? በነገራችሁ ለውቁት ይኸውላችሁ ብዙ ጊዜ አይታችሁ ከሆነ እንደዚህ በፍልስፍና የሚባል አለ አይደለም? አንድ ሰው ትልቅ ነጭ ግድግዳውን ነጭ ቀብቶ መሀል ላይ ጥቁር ነጥብ አድርገው ተማሪዎችን በሙሉ እየገባችሁ እየተመለከታችሁ ውጡ አላቸው። ሁሉም አይተው ወጡ እና ስላዩት ነገር ትንታኔ ስጡ ስላቸው ሁሉም ትንታኔ ሰጡ ከአንድ ሰው በቀር። ከመሀል ላይ ስላለችው ጥቁር ነጥብ ነው፣ ስለ ትልቁ ነጭ የለም። እና ብዙ የተሳኩ ትዳሮች አሉ። ለእኛ ግን የሚታዩን በአደባባይ የሚወጣ አየገነ የነገሌ ትዳር ሲያስቀና ተብሎ አይወራም። ብዙ ጊዜ ክፉ ነው እንጂ ከወላጆቻችን በላይ ማን ምሳሌ አለ? ያውም እንደኛ ቃል እግዚአብሔር ሳይማሩ ምንም በስጋ ወደሙ ባይኖሩ ብዙዎቹ ምንም በተክሊል ባይጋቡ የትዳር መሰረታቸው ግን ያስገርመኛል። ትዕግስታቸው። ሁላችን ያሳደጉ እናቶች አባቶች እስኪ አይን አስታውሱት፣ አስተውሉት። ስንት ነገር ችለው ተሸክመው ትዳር አጽንተው ቆመዋል እኮ። እና ሲያዝን ያ ሰው ማን ያጽናናዋል? እንዲያው ሌላውን ተውትና እንዲያው ሌላውን ተውት። አሁን ለምሳሌ ሚስት የሌለህ አሁን ለምሳሌ ቀድሞ አንተ አሁን ተሸክፈሃል ውለህ ስትመጣ ምንድን ነው የምትበላ? ሆቴል አይደል? ባይጣፍጥ ምን ትላለህ? ምንድን ነው አንቺ ምናምን የምትል ሰሚ የለም። ለምን ለአንተ አይደለም የሚሰራው እ በዚያ በመገፈጅ ነው የሚሰራ፣ በገፈጅ ነው የሚሰራ አይደለም። እንደምትወደው አድርጋ የምትሰራ፣ ቀምሰህ ይሄስ ደስ አላለኝ የምትል ሌላ ትሰራልሃለች። አመመኝ ብትል ታስታማሃለች። ሊያስመልስ ቢል ደረት ትደግፋለች። ስንት ነገር አለው እኮ፣ ስንት እርዳታ አለው እኮ። እንዴ አባቶቻችን ምን እንደሚሉ አታውቁም? ዘአልቦ ብእሲት ምንዱብ ውእቱ ሲባል አልሰማችሁ? ሚስት የሌለው ሰው መከረኛ ነው ይባላል። ግን እንዲህ ያለችውን ካመጣ ደግሞ ሚስት ያለውን መከረኛው። ዋናው ትልቁ ነገር ምንድን ነው? በእግዚአብሔር ፈቃድ ጸንቶ እግዚአብሔርን ለምኖ ከተገባ በኋላ ግድ የለም። ትዳር ውስጥ እግዚአብሔር የሚፈልጋቸው ሶስት ነገሮች ናቸው እያልን እነጋገራለን። ክርስቲያናዊ ትዳር ውስጥ ሌላ እግዚአብሔር ምን ጠየቀን? ትዳርን የሚያበላሸው ነገር አሁን ብዬ መርምሬ ስመለከተው ከሁሉ በተጨማሪ ሕገ እግዚአብሔርን ካለመጠበቃችን በተጨማሪ ይሄ በእናንተ እንግሊዝኛ expectation የምትሉት ነገር አለ። ባል ሚስት የሚያገባ ከሚስቱ የሆነ ነገር ጠብቆ ነው። እንድትንከባከበው፣ ሲወጣ ስገባ የኔ ጌታ እያለች ምናምን የሆነ ነገር እንድታደርግለት ነው የሚጠብቀው። እሱሳ ባርነት ነው እንደ ቀጠራት። ባል ትዳር መግባት ያለበት እንዲህ እንዲህ አደርግላታለሁ ብሎ እሱ የሚያደርገው አስቦ ነው። ለምን መሰለ? ታረግልኛለች ብለህ ከጠበቅ እያደረገች እንኳ አትረካም። ለምን? ሌላ ነገር ያምራል። ልክ እንደ የዘመን ሚስቶች የተበላሹበት ትልቁ መንገድ surprise የሚባል፣ የአዲስ አበባ ሰዎች ድንገት የፈንጠዝያ ነው ምናምን ይላሉ። ግን እንደዛ የሚባል ትርጉም ያለው አይመስለኝም። ታውቃላችሁ፣ እዚህ በፊት ነግሬያችኋለሁ። አውሮፓ ላይ የተደረገውን ነገር አለ በታሪክ። ሰጥቶ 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 በምን surprise ያደርጋት? ወርቁም ተለመደ፣ ብሩም ተለመደ፣ ጫማውም፣ ልብሱም፣ ዲዛይን ሁሉ ነገር ተለመደ። የሚሰጣት ነገር ቢያጣ ዘሎ ባህር ውስጥ ገብቶ የለ፣ ከዛ አዞ ሙልጭ አድርጎ በላ። ኧረ እውነት ተገላገለ። እውነቴን ነው። Surprise እያለ ከሚሞት እሷ ጋር አንድ እዚህ አዞ ቢገልብ አይሻለው? ጥፋቱ ግን የእሱ ነው ከመጀመሪያ። የምን surprise ነው ደግሞ? ዋ ሰርታ አትበላም እንዴ? Surprise ምናምን እያላችሁ ልደት አታክብሩ። የልደት ስጦታ እያላችሁ አትስጡ። ለሚስቶቻችሁ አስደናቂ ነገር ለማድረግ የሚጠቅማትን እንጂ ለማስደነቅ አትሞክሩ። ለምን ቢባል አንድ አድናቆት በሚቀጥለው ጊዜ የለም። ለምን? ከዛ የተሻለ ካልመጣ ምንም ትደነቃለች። Surprise ማለት ሁሌ ከዛ የበለጠ ወይ የተለየ ነገር ማምጣት ይጠይቃል። የፈረንጅ ልማድ ነው፣ ጣዖታዊ ልማድ ነው። በእውነት መንፈሳዊ ልማድ አይደለም። አንዳንዶቹ ስጦታ ሰብአ ሰገል ለጌታ ሰጡት። ለጌታ ነው። አንተ ለጌታ ጋር ነው እንዲህ ውድድሩ ያለ ድንቁርና። እሱም ቢሆን ትንቢት ተነግሮ ነው። እውነቴን ነው። ስጦታ አትስጡ ጨርሶ አይደለም። ስጦታ ምን ስጦታ ያስፈልጋል? ለሚስት ልብስ ያስፈልጋታል አያስፈልጋትም? እንዴት ዋላችሁ? ልብስ ግዛላት፣ ጫማውን በሚገባ ግዛላት፣ የሚያስፈልጋትን ነገር ሁሉ አድርግላት። የተለየ ብለህ ግን ስጦታ ለመስጠት ብትሞክር እብደት ነው። ከአሕዛብና ከመናፍቃን ልማድ ባህል አታምጣ፣ አታምጪ። እግዚአብሔር ከትዳር ሶስት ነገር ይሻል። አንድ ተፋቅሮ ፍቅር፣ ፍቅር። ሁለተኛ ምን ይሻል? አስራት ምጽዋት አንድ ወገን ናቸው። አስራትና ምጽዋት ይሻል። ሶስተኛ እግዚአብሔር ከትዳር ምን ይሻል? ንስሐና ስጋው ደግሞ ምንድን ነው? በቃ በትዳር የሚኖር ሰው ቅድስና እንዲኖረው ይሄ ነገር በቂ እኮ ነው። እርስ በርስ ከተዋደዱ፣ አስራት ምጽዋት ካወጡ፣ ንስሐ ገብቶ ስጋው ደግሞ ከተቀበሉ ጌታ ምን ይሰጡኛል ሌላ? ይኸው ነው እኮ። የባልና የሚስት ስርዓት እንዲህ ከሆነ መጋባት መልካም አይደለም ያሉ አባቶቻችን ሐዋርያት ቢጨንቃቸው ነው። በዘመኑ ከነበረው ስርዓት አልበኝነት አንጻር ለዛ ነው እንደዚህ ብለው የተናገሩ። ጌታ ግን ከዚህ አያይዞ ስለ ጃንደረብነት አስተማራቸው። እንኪያስ አላገባም ያለ ሰው መድኃኒቱ ምንድን ነው? ጃንደረባ መሆን። ጃንደረብነት ምናኔ አይደለም። ቀጥሎ ምንድን ነው የሚላቸው ጌታችን? እርሱም አላቸው ይህ ለተሰጠው ነው እንጂ ለሁሉ የሚቻል አይደለም። ለምን? አይ ትዳርማ ጭንቅ ነው፣ ድንግልና ይሻለኛል ብለህ ብትል ድንግልና ለተሰጠው ነው እንጂ ጭንቅ ነው። ድንግልናም ሶስት ወገን ነው አለ አይደለም? አንደኛ ከእናታቸው ማኅፀን እንዲያ ሆነው የተወለዱ አሉ። ሁለተኛ ሰዎች እንዲያ ያደረጓቸው አሉ። ሶስተኛ ራሳቸውን እንዲያ ያደረጉ አሉ። በጥሬ ዘር ቢተረጉሙት ከእናታቸው ማኅፀን ፈቃዱ ሳይኖራቸው የሚወለዱ ሰዎች አሉ። ሙሉ አካል አላቸው፣ ግን የወንድና የሴት ፈቃድ የሌላቸው። አሁን እኔ ገጥሞኝ ያውቃል። ወንድ ብቻ ሳይሆን ሴትም ለመንን ብላ በጣም ስታስቸግረኝ ምንድን ነው ምክንያትሽ?
ሳይሽ አኳኋንሽ ለምናኔ የሚሆን ነገር የለሽም ብዬ ስላት አንድ ነገር አለኝ። ምንድን ነው አለችኝ። በተፈጥሮ እንዲህ ያለ ነገር የለም ማለት ፈቃድ የለም። እንዲህ ያለ አለ፣ ከወንድም ከሴትም አለ። ምን ይባላል ይሄ? በተፈጥሮ ህጽቡ ይባላል። ህጽቡ ሲባል ለወንድ ብቻ የሚመስለው አለ፣ ለሴትም በተፈጥሮ አለ፣ ገጥሞን ያውቃል። በታሪክም እንሰማለን። ፈቃዱ የሌላቸው በጥሬ ዘር ነው። ሰዎች ጃንደረባ ያደረጓቸው ማለት በቤተ መንግስት ሴቶቻቸው እንዲጠብቁላቸው እንደዚያ ያደረጓቸው። ሶስተኛው ራሳቸውን ጃንደረባ ያደረጉ አሉ አለ ፈቃዱን አንሻም ብለው ወደ ምስጢር ሲተረጎም ከእናታቸው ማህፀን እንዲሁ ነው የተወለዱ አለ ተባለ። ሐረይኩከ እምከርሰ እምከ ያላቸው እንደ ኤርሚያስ እንደ ዮሐንስ መጥምቅ ያሉ ከእናታቸው ማህፀን ስለተመረጡ እናግባም ቢሉ አይፈቅድላቸውም ጌታ። እንደዚህ ለዚያ መርጧቸው። ለምን? ለህዝብ ጥቅም፣ ለነቢይነት ለአባትነት መርጧቸዋል። በትዳር እንዳይኖሩ አድርጓቸዋል ጌታ። ይሄ እሱ ምርጫ ነው። ሁለተኛ ሰዎች ጃንደረባ ያደረጓቸው ማለት አባለ ዘራቸውን የገደሉባቸው ማለት አይደለም። ሰዎች ማለት መምህራን መጻሕፍት መክረው ዘክረው እንዲህ ያደረጓቸዋል ከትምህርት የተነሳ። ሶስተኛው እንግዲህ ቦ ሕፅዋንም ከርሰሞሙ ወቦ እለ ሐጸወሙ ሰብእ ወቦ እለ ሐጸው ርእሶሙ በእንተ መንግሥተ ሰማያት። ሶስተኛው ደግሞ ጻድቃን ሰማዕታት የምናውቃቸው እንደዚህ ሆኑ። አሁን ከነዚህ መካከል ዛሬ በቤተክርስቲያናችን ታሪክ የምናውቃቸውን ሕፅዋንን እናንሳቸው። አንደኛ ሱስንዮስን፣ ሁለተኛ አዎ ክርስቶስን፣ ሶስተኛ ላይከ ማርያምን እናነሳለን። ደህና ዋላችሁ። በመሃል እና አባ በጸሎተ ሚካኤል እናነሳለን። አሁን ልብ በሉ። ትናንት ስንክሳር አደመጣችሁ ከሆነ ኢትዮጵያዊው ቅዱስ በአጼ ሰርጸ ድንግል ዘመነ መንግስት ያረፈው ቅዱስ ኢትዮጵያዊ የአጼ ናኦድ የልጅ ልጅ የእናታችን ቅድስት ሮማነ ወርቅ ልጅ የአጼ ልብነ ድንግል የወንድም ልጅ የአጼ ገላውዲዮስ ያክስት ልጅ ያ ቤተሰብ የተቀደሰ ነው። ልብነ ድንግል ቅዱስ ነው። ንስሐ ገብተዋል። አጥፍተው የነበረ ቢሆንም በኋላ በቅድስና ነው ያረፉ። ገላውዲዮስ ቅዱስ ነው። አጼ ናኦድ ቅዱስ ናቸው። ሮማነ ወርቅ ቅድስት ናት። በቤተ መንግስት ተወልዶ በቅድስና አድጎ ግራኝ አህመድ በወረረ ጊዜ በስደት ቆይቶ አጼ ገላውዲዮስ ነግሰው 19 ዓመት ሲኖሩ በቤተ መንግስቱ ኑሮ አጼ ገላውዲዮስ በተገደሉበት ከአሚሩ ከዚህ ከድል ወንበሯ ከላከችው ከሐረሩ ገዢ ጋር በነበረው ጦርነት አጼ ገላውዲዮስ ሲገደሉ ተማርከው ከሄዱት መካከል አንደኛው አብሮ ስለነበር ከንጉሱ ጋር መጋቢት 27 ቀን ከተማረኩት መካከል አንዱ ላይከ ማርያም ነው። ቅዱስ ላይከ ማርያም ሄደው ስለማሉ ወስደው ስለማሉት አልሰልምም አለ። አስቀመጡት በክብር መጀመሪያ። ኋላ ግን የምዕመናንን መከራ ግፍ እያየ ለቅሶ ስላበዛ ተበሳጭተው አባለ ዘሩን ሰለቡ። አስቡት፣ የንጉስ ልጅ ነው። ሰለቡት። መስለብ ብቻ አይደለም፣ የተሰለበ ሰው እንደ ባሪያ አድርገው ቆጥረውት ለማን ሸጡት? ለየመን። የመኖች ለቱርክ። ታዲያ ሲወስዱ ትናንት ሰምታችኋል የተደረገበትን ነገር በታሪክ ስንት ጭንቅ ነገር፣ በረሃብ እየቀጡ በፀሐይ እየቀጡ የግመል ጅራት ላይ እያንጠለጠሉ የግመል አንጀት ላይ አንገት ላይ እያንጠለጠሉ ዘቅዝቀው ማለት ነው። አፈር ለአፈር እየጎተቱ በዛ ጭንቅ በረሃ ከኢትዮጵያ የመን፣ ከየመን ቱርክ አሰቃይተውታል። ኋላ ግን ወደ እግዚአብሔር ቢለምን እግዚአብሔር ይሄን ያደረጉበትን ቀጥቶ ታምራት ሰርቶ መልሶ አምጥቶታል። ደህና ዋላችሁ። ይህን ቅዱስ ሰው ማን ነው ጃንደረባ ያደረገው? ሰዎች ናቸው አይደለም? ለክፋት ቢሆንም ግን ተጠቅሞበታል። በነገራችሁ ላይ አንድ ሰው ሌሎቹ ስለሰለቡት ጻድቅ ነው ማለት አይደለም። ምክንያቱም መሰለብ ሁለት ወገን ነው። አንደኛው በፈቃድ፣ ለምሳሌ በቤተ መንግስት ያሉ ሰዎች በፈቃዳቸው የሚሰለቡ አሉ አይደለም? በጣም ባለስልጣንና ሀብታም ያደርጓቸዋል። ግን ወደ ንጉሱ ሴቶች መቅረባቸው ግድ ስለሆነ ተሰልበው ይገባሉ። በታሪካችን ብዙዎችን ማውሳት እንችላለን እስከ ቅርብ ዘመኖች ድረስ። በነገራችሁ ላይ በግፍ ብዙ ጊዜ ከማይነገር ታሪክ አንድ ልንገራችሁ። ለምሳሌ አፈወርቅ ተክሌን ታውቃላችሁ? እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ጃንደረባ እንደሆኑ ታውቃላችሁ? እንደዚያ ያደረጋቸው ማን ነው? በጣሊያን ወረራ ጊዜ ነው እንደዚያ የሆኑት። ያን ያደረጋቸው ማን ነው? ከምስራቁ ቆላ አካባቢ የመጡ ወገኖቻችን ናቸው። እነማን እንደሆኑ ታውቋቸዋላችሁ። ያው እነ ላይከ ማርያምን የሰለቧቸው ማለት ነው። ብዙ ጊዜ አይነገርም ብዬ ነው። እንዲያውም አንድ የታሪክ ምሁር ምን ሲሉ ሰማኋቸው፣ እንደዚህ አይነት ነገሮች እንዳይተረኩ የተደረጉ ቀዳማዊ ኃይለ ሥላሴ የእርስ በርስ ግንኙነት እንዲሰምር ተብሎ እንጂ ኢትዮጵያ ውስጥ በኦርቶዶክሳውያንና በአማራ ሕዝብ ላይ በ5ቱ ዓመት ወረራ ያልተሰራ ግፍ የለም። አማራ ሲባሉ ሰው ምናምን፣ እኔ ወንድሜ የአማራም ትግሬም ኦሮሞ አይደለሁም። እውነቱን ግን አልደብቀውም ወንድሜ። ጥንትም አሁንም በማንነቱ ብቸኛው የሚገፋ መከራ የሚያይ ህዝብ ነው። ምክንያቱም ክርስቲያን መሆኑ ነው። አንዳንዱ የዋህ አለ። ታዲያ ሙስሊሙ አማራ ለምንድን ነው መከራ የሚያይ ይለኛል። የአማራ የክርስቲያን ስነ ልቦና አለ ተብሎ ነው አይደል? Moderate ነህ፣ ለዘብተኛ ነህ ተብሎ ነው። አክራሪዎቹ አይደለም የሚገሉት። አክራሪው ታዲያ የዛ የዛማ አክራሪውን የማይነኩት ታዲያ እውነቱን ተው፣ እሱን ባይሆን ሰሚም የለ ዞሮ ዞሮ ቅዱስ እና መሰለል ጻድቅ አያደርግም። ነገር ግን ያ የተደረገበት ምክንያት ለምሳሌ ለሃይማኖቱ፣ ለምሳሌ ይሄ ቅዱስ ሰው ስለ ሃይማኖቱ ነው አይደል ላይከ ማርያምን የሰለቡት፣ ሰማዕትነት ነው። ምክንያቱም እንደነ ቅዱስ አውካቴዎስ አውኪያኖስ አይደለም ምንድን ነው የሚለው? ሰላም ለአውኪያኖስ ዘፈጸመ ሩጸቶ ወዐቀበ ሃይማኖቶ እለ ኮነንዎ ሰብእ ሶበ መተሩ እስኪቶ እንዘ ይብል ከመዝ ለእግዚአብሔር አይኮቶ እማባሌ ተመትሮ ዘይግብር ከንቱ አለ ይባላል። አልተረጉመውም። ያው የሚገባችሁ ይገባችኋል። ይሄ ሰማዕትነት ነው። የቅዱስ ላይከ ማርያም ሰማዕትነት ነው። በጦርነት መካከል እንዲህ ቢያደርጉ ግን ሰማዕትነት አይደለም። ለምን? ምድራዊ ምክንያት ከሆነ የምታደርገው የምትታገልበት ማለት ነው። ለሁሉም ቅዱስ ላይከ ማርያምን ሰዎች ጃንደረባ አድርገውታል። በምጽዋት ቅዱሳንን በመዘክር ዕድሜውን ሁሉ አሳልፎ በቅድስና አርፏል። ቅዱስ ላይከ ማርያም በዚች ቀን በረከቱን ያሳድርብን እግዚአብሔር መድኃኒዓለም። ሁለተኛው ጥንቱኑ ጃንደረባ ሆኖ የኖረ ሱስንዮስ ነው። የኢትዮጵያ ንጉሥ አይደለም፣ የሶሪያ ሰው ነው። በትንሹ ቴዎዶሲዮስ ዘይንእስ በሚባለው ዘመን የንጉሱ ሹመኛ የነበረ ከልጅነቱ እንዲያ ሆኖ ያደገ ሱስንዮስ የሚባል በጣም ቅዱስ ጃንደረባ ነበረ። መደበኛ ሕይወቱ ነዳያንን መንከባከብ፣ በሽተኞችን መንከባከብ፣ የተራቡትን ማብላት ነው ስራው። ጉባኤ ኤፌሶን በተደረገ ጊዜ ቅዱስ ቄርሎስንና 200 ቅዱሳን አባቶችን ታጥቆ አገለግላቸውና ጉባኤው ሲጠናቀቅ እረፍቱ ደረሰ። ቅዱስ ቄርሎስ ይወደዋልና ሄዶ እድሜ እንዲጨምርልህ ጌታዬ ልለምንልህ አለው። አዎ ለምንልኝ፣ ግን ጥቂት ቀናት ብቻ ሀብት ንብረቴን ለነዳያን እስካካፍል ድረስ ብሎታል። ከእናታቸው ማህፀን ጀምሮ ሲባል ተቆርጦ ተፈጥሮ ስራ ሳይኖራቸው የተወለዱ ሳይሆን ፈቃዱ ሳይኖራቸው የተወለዱ ሕፁዋን አሉ። ሶስተኛው ራሳቸው ለመንግስተ ሰማያት እንዲህ ያደረጉ አለ አባታችን በጸሎተ ሚካኤል። በነገራችሁ ላይ ዛሬ አርከስሉስ እንግዲህ ልብ በሉ፣ አባ ጊዮርጊስ ዘጋስጫ አባ በጸሎተ ሚካኤልን በጣም ይወዱ ነበረ። አርከስሉስ ደግሞ የአባ ጊዮርጊስ ዘጋስጫ ተማሪ ነው ይባላል። እና ስለ አባ በጸሎተ ሚካኤል ታሪክ ባይጻፍም እንኳ ወበዛቲሁ ላይ ሰላም እብል መንክራቲሁ ዐቢይ ብሎ ይሄ ራሱ ይገልጧል። እንኳን ድንቅ ተአምር የሚሰራ ለበጸሎተ ሚካኤል አቡየ። እዚያ ቀጥሎ ያለውን ታምር እናመጣዋለን። አባ በጸሎተ ሚካኤል እንደምን ብለን የምንጠራው? አብ ቅዱስ በሉ እስቲ፣ መስተጋድል፣ ብእሲሔር፣ ብእሲ እግዚአብሔር፣ በጣም ብዙ ነው እያለን ብንሄድ ግን ጥቅል ብላ አንዲት ስም አለችው። አብ ቅዱስ ድንግል አዛል ወመስተጋድል ሰማዕተ ዋሕድ፣ የአንዱ እግዚአብሔር የአንዱ ክርስቶስ ሰማዕት፣ ሞትን የማይፈራ ድንግል ገዳማዊ ቄስ በጸሎተ ሚካኤል ካህን ይባላል። የአባ በጸሎተ ሚካኤል ነገር የሚያስገርማችሁን አንድ ታሪክ ልንገራችሁ። ዛሬ የትዳር ነገር ስለሆነ የአባታችን በጸሎተ ሚካኤል አባቱ ማርቆስ ይባላል። ቄስ ማርቆስ ማን ይባላል? እናቱ እግዚእ ክብራ ትባላለች። ማን? ቄስ ማርቆስ እግዚእ ክብራን አገባ። ደጋግ ናቸው። የእሷ ወላጆች ግን ምን ይሄ የዚህ ቄስ ጋር ዘላለም ዓለሟን ምን ልታደርግ ነው ብሎ አፋቷቸው። ጭንቅ አይደል? መቼ? የዛሬ 800 ዓመት አካባቢ እኮ አፋቷቸው። ቄሱ ምን ያድርግ? ምን ያድርግ? ሶምሶን ያደረገውን አላያችሁ? ሚስቱን ለሌላ ቢሰጡበት ገብቶ ጉድ ሰርቷቸዋል። ይገባል እኮ በሰው ሚስት፣ ባላገር በርስቱ፣ ጎልማሳ በሚስቱ፣ ንጉሥ በመንግስቱ፣ እግዚአብሔር በመለኮቱ ሲባል አሰማ እንዴ? ያጋድላል እኮ በሰው ትዳር መሄድ ያጋድላል በእውነቱ።
በፍርድም እኮ ቀለል ያለ ነው። ሚስቱን ነክተውበት የገደለ ሰው እኮ በፍርድ እኮ ፍርዱ ቀለል ይላል እኮ። ይህን ማወቅ አለባችሁ። በጥንት ዘመን እንደዚህ ቀለል ይላል እኮ። ኋላ ቢጨንቀው ወዴት ሄደ? ወደ ገዳም ወደ ዱር ገብቶ አንድ ጻድቅ መነኩሴ ያለ አባቴ ውለደኝ እባክህ ክህነቴ አደጋ ውስጥ ወደቀ። ምን ነው እንደዚህ አደረጉኝ እኮ። ሄደና ያ መነኩሴ ሄዶ ኧረ እባካችሁ የካህን ሚስት ተዋላችሁ እምቢ አሉት። ሁለት ጊዜ ሶስት ጊዜ ሄዶ መነኩሴው ለመናቸው። ተው እባካችሁ ካህን አታፋቱ ብላላቸው እምቢ አሉት። እንኪያስ አለ ለአንዲት ቀን ፍቀዱልኝ፣ ልጃችሁን ስጡኝ፣ ምመክራት ነገር አለ አለ። በዚያ ሰዓት ማንን ጠርቶታል? ቄስ ማርቆስን ጠርቶታል። በውጭ ቁልፍ አድርጎ አደራ ዛሬ ፈቃድ ሳትፈጽሙ እንዳታድሩ። ለምን እስካሁን እምቢ ያለው ዛሬ ሊከፈት ነው። ያውም ዛሬ የሚደረገው ነገር ልታዩ ነው። እግዚአብሔር ክብር ሊገልጥላችሁ ነው። በዚያች ሌሊት ነው እንግዲህ አቡነ በጸሎተ ሚካኤል፣ ምክንያቱም ደብሩ ቅዱስ ሚካኤል ቤተክርስቲያን ነው። ቅዱስ ሚካኤል በራእይ ተገልጦ በዚያች ሌሊት ትልቅ ሐዋርያና ጻድቅ ሰማዕት እንደሚወልዱ ነገራቸው። አባታችን በጸሎተ ሚካኤል ተወለዱ። እንዲህ ነው የተወለዱት። እንግዲህ ትዳር ሊያፋቱ መነኩሴው ምን ያደርግ? በቃ መጥቶ ከተወለደ በኋላ ተወለደ ነው። ጊዜ ልጅ ማሰሪያ አይደለም። በትዳራቸው ቀጥለዋል። ኋላ ግን የጨነቀው ነገር ካደገ በኋላ አባታችን በጸሎተ ሚካኤል ዲቁና እንዲቀበል አደረጉት። በልጅነቱና ጾም ቀጥ ብሎ መጾም፣ ብላ አልበላ ብላ አልበላ ዱላ። እኛ ሰፈር ነበረ ልጆች እያለን እኛ ቤት አንዲት ሕግ አለች። ጥሩ ሕግ ናት። ብላ በቃኝ በቅቶሃል፣ አዎ ተኛ፣ ቀጥል። ልመና ኦሮ አይተንም አናውቅም እንጂ አሁን እያደረጉ ካልሆነ ልጅ እያለን ከእኛ ቀጥሎ ያለው ደግሞ ፊት ለፊት ያለው ቤት ደግሞ ብላ አልበላ ጭቅጭቅ ነው። ኋላ ቀበቶ ይመጣል፣ በቀበቶም አልበላ ይላል። ኤሌክትሪክ ይመጣል፣ በዚህ ያለ የተቆረጠ ኮረንቲ እና እኔ ቀና ነበር። አይ እየደበደበ የሚያስበላኝ አስታውሳለሁኝ። አንድ ጊዜ ማታ እልክ ነው እኮ ተገርፌ ብላ አልበላ ብላ አልበላ፣ እሺ ተኛ ለጥ ረሃብ ሌሊት በዳበሳ አውጥቼ በብርድ ልብስ ተሸፍነ ሙልጭ አድርገው ጠዋት ተነስተው እንዲህ ልትሆን ምን አስገለገለህ? ማለት ሌሊት 6 ሰዓት ላይ ሙልጭ አድርገህ በልተህ ለጥ። ቀድሞ ቅጣት እንደዚህ ነበረ ብዬ ነው። ኋላ በዚህ ብቻ አላበቃም። እንደገና ጠፍቶ ሄዶ መነኮሰ አባ ገዳም ገባ። ለመነኮሰ እንኳ ባልቻለም ሄዶ ገባ። ሄደው አመጡት። ድጋሚ ሄደባቸው። አፄ ውድም ረዓድ ነበሩና የእግዚ ክብራ ዘመድ ስለሆነ ንጉሠ ነገሥቱ ሄዳ ከሰሰች። ውድም ረዓድ መነኮሳቱን አስወጡ ብሎ አዘዛቸው። አስወጥቶ አመጡት። ግጥም አድርጎ አሰሩት። አትመነኩስ ያላደረጉት ስቃይ የለም። ወላጆቹ ክፉ ሆነው አይደለም፣ ልጃቸው ዘር እንዲተካላቸው ፈልገው ነው። ወቦላ ሐፀው ርእሶሙ በእንተ መንግሥተ ሰማያት ላለው ብዬ ነው። አስቡት፣ ከወላጅ ይህን ያክል ሰማዕትነት መቀበል። እነሱም ደጋግናቸው፣ ግን ለምናኔ ብሎ ይህን ያህል መከራ መጨረሻ የሚያደርጉት ቢያጡ የማይገባ ነገር እስከ ማድረግ ደረሱ። ዘመዶቻቸው መጥተው ለእኛ ስጡን፣ እኛ የምናደርገው እናውቃለን አሏቸው። ምን ቢያደርጉ ጥሩ ነው? የእሱ ወንድም አገብቷል። የወንድሙ ሚስት አመጥተው እግራቸውን ከግራ ስራ እንደ ቤት ትተዋቸው ሄዱ። በወንድሙ ሚስት ሊያሰቱት ማለት ነው። እሷ ደግሞ ለካ እሱም በሌላ አይን የምታየው ናት። ከባሏ በላይ አፈቅረከ ትለዋለች። እወድሃለሁ፣ እኔም እንጂ እወድሻለሁ ይላታል። አውቆ ነው። የእውነት ነው እኮ መውደድማ መንፈሳዊ ፍቅር አለ። እና ታዲያ ፈቃዴን ፈጽምልኝ አለችው። አይ ታስሮ እንደምን ይሆናል ፍቺኝና አላት። ብትፈታው ተነስቶ እዚያ በኋላ የአባ በጸሎተ ሚካኤል ገድልና ኑሮ ምን ይነገራል? ከሸዋ ጫፍ እስከ ወሎ፣ ከጎጃም እስከ ጉሎ ማክዳ፣ እስከ ኤርትራ ድንበር፣ እስከ ትግራይ ድረስ በተለይ በሁለቱ ነገስታት በአፄ አምደ ጽዮንና በአፄ ሰይፈ አርዕድ የተቀበለው መከራ ስንቱ ተነግሮ። የሚገርማችሁ ነገር ደፋር ነው ቅዱስ አባ በጸሎተ ሚካኤል። ምን ሰማ? ዮሐንስ የሚባል ጳጳስ ከግብፅ ተሹሞ መጥቶ እንደ ዘንድሮ ማለት ነው 3 ሚሊዮን አይደለም ግን እንደ መጠኑ በጉቦ እየሰጠ ቅስና ዲቁና። ይህንን ያወቁ መጀመሪያ ወሬ ሰሙ፣ ኋላ በጸጋ እግዚአብሔር ተረዱ። ቀጥ ብሎ ሄዱ ወደ ጳጳሱ። ቀጥ ብሎ ቤተ መንግስቱ ዙሪያ ጳጳሱ የሚቀመጥ ሰላምታ ከሰጡት በኋላ ለምንድን ነው በጉቦ የምትሾም? ሐዋርያት በጉቦ የሾመም የተሾመም ክህነት እንደሌለው አታውቅም ያሉ ታውቃላችሁ። በጉቦ የሾመም ክህነት የለውም። ሿሚው ራሱ ፓትርያርክ ቢሆን እዛ በኋላ በምዕመንነት ማድረግ ነው የምናውቀው በጉቦ ከሾመ።
የተሾመውም የለውም ክህነት። ከዚያ በኋላ የክህነት ስራ ቢሰራ ደግሞ ግዝት ስላለበት ከመምህርነትም ይያዛል። ይህን ያህል እኮ ጭንቅ ነው። ጉቦ እኮ በጣም ክፉ ነገር እኮ ነው። በቤተ ክርስቲያን በጣም ክፉ ነገር። ዛሬ እንደ ተራ እንደ ቀላል ነገር ታየ አይደል? በጣም እንደ ቀላል ነገር ሄደና ለምን አሉ። እንዴት ብትደፍረኝ ነው? አስቡት እንግዲህ በዚያ ዘመን ጳጳሱ ያለውን ማዕረግ እንዴት ብትደፍረኝ ነው ብሎ ሄዶ ለንጉሱ ከሰሰው፣ አሳሰሩት። ሰማዕትነት ጀመረ፣ የአደባባይ ሰማዕትነት። ኋላ ንጉሱ ደግሞ የአባቱን ዕቁባት አገባ። ማን የመከረ? በዚያ በቤተ ክህነት ያሉ ብዙ ጅል አለ። ሄዶ መንግስት የሚጸናልህ የአባትን ዕቁባት ስታገባ ነው ብሎ አገባ። መጡ። ግን ቀጥታ አልገቡም። ንጉሱ በጸሎት ሚካኤል መጣ ሲባል ላስፈራራው እንጂ ብሎ ግርማ መንግስቱን አድርጎ አረዳን ቀጥቅጡን ለብሶ ሰራዊቱን አስከትቶ አንበሳውን በሙሉ አስወጥቶ ጠቅላላ ብታይወጣ እዛ የገባ ሰው መቼም በቆሙ ነው የሚሸና። ጻድቃን ግን መነኮሳት ምን አይመስላቸውም። ለምን እነሱ ፍትፍት አይፈልጉማ። እንደ ዛሬ ፍትፍት ፈልጎ ቆብ አይጭንም አይደል? መነኮስ ራመኖን ካህነ ደመና ወጊሜ ዓለመ ክረምት በላ ባስኬማ ወለምላሜ እንደሚለው ባለቅኔ ማለት ነው። እንግዲህ የገባችሁ ገብቷችኋል፣ ላልገባችሁ አንተረጉምም። ለፍትፍት አይደለም አቆቡ፣ ለፍትፍት አይደለም አሰልጣኑ። አባ በጸሎተ ሚካኤል ናቸዋል። ገቡ፣ እንደ ኢምንት አስመሰሉት። ያ ሁሉ ግርማ ገብተው ከአዳም ጀምሮ ተረኩለት። ስርዓተ ቤተክርስቲያን አስተማሩትና መጨረሻ ላይ ተሳስተሃል አሉት። አስገርፋቸው ብላላቸው ቢጸልዩ ይላል አባቶቻችን። እንዲያውም ንጉሱን ሁለት ጊዜ ቀጥተውታል ይባላል። አንድ ጊዜ የዛን ጊዜ ቢጸልዩ የንጉሱ ከተማ ተቃጠለ። በዚህ ሲያጠፉት በዛ። በሌላ ጊዜ ደግሞ ንጉሱ አንዲት ያገባት ሴት ነበረችና ይችን ሴት ሰለቸችኝ ብሎ ለማን ይሰጠዋል? ለአንድ የጦር አለቃው። እንደዛ ሲያደርግባት እኔማ ከሁለት ወንድ አንድ አልደርስም ብላ ወደ ማን ትመጣለች? ወደ አባ በጸሎተ ሚካኤል። በጸሎት ተማጽኛለሁ እባክህ አለችው። ይህንን ሲሰማ ንጉሱ ምን አለ? እንዲያውም አምጧት እኔ ነኝ ማረክሳት ብሎ በቁጣ ተናገረ። አባ በጸሎተ ሚካኤል መነኮሳትን ሰበሰቡና ልብሳችሁን አውልቁ አሉ። ከወገብ በላይ አውልቁ፣ ራቁታችሁን ሁኑ አሉ። ብርድ ያለበት ቦታ ላይ አልቅሱ፣ ስገዱ አሉ። መስገድ መጸለይ። ንጉሱ በቤተ መንግስቱ ኦ ይላል፣ ይጮሃል፣ ሊፈነዳ ጠዋል። ምንድን ነው ምናምን ከንጉሱ በጸሎተ ሚካኤል ሄዳችሁ ይቅር በለኝ በሉ፣ ይቅር በለኝ በሉት ነው። አይ አባቶቻችን ያችን ሴት እንዲያርገው አተረፏት። እንዲህ ያደረጉ የኖሩ ቅዱስ አባት ናቸው። ትናንት ስንክሳሩ ሲነበብ ሰምታችሁ ከሆነ ሀበ ህብረ ከይሲ ዘሜጠ ዘአሳ ራእየ ወአዲ ከይሴ አሳ ረሰየ ያለው ታሪክ እንዲህ ነው። አባታችን ወደ ቤተ መንግስቱ ሲሄዱ ታምራት አድርጎ ነበርና አሕዛብ እስላሞቹ ወዲያ ማዶ ያሉት አይተው ይሄማ እውነተኛ ነው አጥምቀን ብለው ተጠምቀው ክርስቲያን ሆኑ። ከነዚህ መካከል አንድ በጣም አንዱን አብርሃም ብሎ ሰየመው። አብርሃም ብሎ ስም አወጣለትና አባታችን በጸሎተ ሚካኤል አብርሃምን ምን አለው? እባክህ አሳ ፈልጌያለሁ ለልጆቼና አሳ አምጣልኝ ብሎ አለው። ቢሄድ ወደሚጠመድበት ባህር አሳ አልገኛል። በስንት መከራ ሶስት አሳ ተገኘ። መልእክተኛውን ጠራውና በል ለንጉሱ አሳ አግኝቼለታለሁ፣ እችን ሶስት አሳ ስጠው ብሎ ሰጠው። ሶስቱም ተዘጋጅቶ ተጠብሶ ነው። ገና መንገድ ሲጀምር አባታችን በጸሎተ ሚካኤል ኑ በሉ ልጆች የማዕድ ጸሎት እናድርግ አሏቸው። አስቡት፣ ገና እኮ ምግብ ወዚያ ማዶ እየመጣ ለምን ይመስላችኋል? የአባቶቻችን ጸሎታቸው የማዕድ ጸሎት ረዘም ያለ ነው። ሳልና ከሚባል ጸሎት ታውቃላችሁ? ጸሎተ ማዕድ ረዘም ያለ ነው። ዛሬ እንደምታውቁት ሰው በስመ አብ ወወልድ ወመንፈስ ቅዱስ አቡነ ዘበሰማያት የተባረከ ይሁን እንብላ ዝም ብለን ይባላል። አባቶቻችን ግን ምንድን ነው የሚያደርጉ? ሰምታችኋል። ቅዱሳን መነኮሳት አቡነ ዘበሰማያት እንበል ይላሉ አይደለም? ለመጸለይ እስቲ አንድን ጨምርበት። መዝሙረ ዳዊት ምዕራፍ 1 ፍካሬ ጻድቃን ወዘኃጥአን፣ እስቲ ሁለተኛውን ጨምረው፣ እስቲ ሶስተኛውን ያሉ አንዳንድ ጊዜ ምግብ ሳይበሉ 150 ዳዊት ያደርሳሉ። እንደዚህ ዝም ብሎ እዚያው ላይ ሰምታችኋል አይደለም? አንዱ መነኩሴ ሊጸልይ ብሎ ጸሎተ ማዕድ ይጸልይ ይጀምርና ጸሎቱን ሲጨርስ ነግቷል፣ መሽቶ ነግቶ። እሺ በቃ ደግሞ በኋላ ይልና ኋላም እንደገና ደግሞ ሲጸልይ መሽቶ ነግቶ እንዲህ እያለ 40 ቀን ምግብ የለም። ከዚህ ሁሉ የሚገርመው ግን መነኮሳት ወንድማማቾች በአስቄጥስ ገዳም የነበሩ እስቲ የጾም መያዣ የምትሉት አለ አይደል? የቅበላ ኮቸሮ ነው የእነሱ ሌላ እንዳይመስላችሁ። ጾም መያዣ ተብሎ ጸሎት ጀመሩ። ጸሎቱ ሲጣፍጣቸው ሲጨምሩ፣ ሲጣፍጣቸው ሲጨምሩ፣ ጸሎትን ሲጨርሱ መቼ ነው የጨረሱት? የትንሣኤ እንደ ቆሙ እዚያው ማዕዱ እንደተቀመጠ የሚገርማችሁ ትኩስ ነው፣ አልተለወጠም፣ ያው ነው፣ አልተበላሸም። እና እነሱ ሲጸልዩ ያኛው መንገድ መጣና ይሄ የተጠበሰ አሳ አምሮኛል፣ ሶስቱንም አልሰጠውም ብሎ አንዱን በጢሻ ውስጥ ደብቆ ሁለት ይዞ መጣ። እና አባ በጸሎተ ሚካኤል ጸሎት መሃል ፍግግ ሲል መነኮሳት አዩ። ኋላ ጸሎት ሲጨርስ አባታችን ምን ነው ትስቃለህ አሉ። አይ ተውት ማውቀውን አውቃለሁ አላቸው። መጣና ሁለት ሰጠ። ይሄን ነው የተላካሉት? አዎ ይሄን ነው አለ። በል ስትመለስ እንዳይበላ ደህና ዋል ብለውት ገቡ። ምንም አልመሰለውም። ሄዶ እጁን ቢዘረጋ አሳው ምን ሆኗል? አንድ ስም ያክል ዘንዶ ሊውጠው ሲል እየሮጠ እየሮጠ መጥቶ አባ በጸሎተ ሚካኤል ጥምጥም ምንድን ነው? ይቅር በለኝ አባቴ፣ ቅድም እኮ ስትል እንዳይበላ ስትለኝ አልገባኝም እና እስቲ ያሳየኝ ብለው ተመልሰው ሄዱ። በትምህርት መስቀል ቢባርከው ተመልሶ ምን ሆነ? አሳ የተጠበሰ። ከዛ ይዘውት መጡ መነኮሳት። አባታችን እንዳንበላው ዘንዶ ነው አይተነዋል፣ እንዳንተወው ደግሞ ታምራት ተደርጎበታል፣ ምን ይሻላል አሉት። ፍጩት አላቸው። ፈጭተውት ከተቀደሰ ዘይት ጋር አድርገው ብዙ ድውያን ፈውሶበታል። ይሄ ታምር ነው በመልኩ ባርክ የተጻፈ። እንግዲህ ራሱን ሕጹብ ያደረገ ይሄ ቅዱስ ሰው ነው። እግዚአብሔር በረከቱን ያሳድረብን። ሌላኛው አባታችን ቅዱስ አዎ ክርስቶስ በቤተክርስቲያናችን እንዲሁ ስንክሳር ላይ ባጭር ነው የተጻፈችው፣ ይገርመኛል። የብፁዕ አዎ ክርስቶስ ግብፃዊ ገድል በሰፊው ገና እንፈልገዋለን ብዙ። ለምን ቢባል የዚህኛው ቅዱስ ደግሞ ራሱን ጃንደረባ ያደረገበት መንገድ ግሩም። ትዳር ውስጥ ገባ፣ ከሚስቱ ጋር ተስማማ፣ እንደነ ድሜጥሮስ እንደነ ዮሐንስ ከማ ማለት ነው። በድንግልና ኖሩ፣ ቀንም ሌሊትም በገድል እንግዳ ይቀበላሉ፣ ይጋደላሉ። ልብ በሉ መነኮሳት ሱባኤ ገብቶ በዚህ ዘመን ፈቃድን ካደረጉት ሁሉ ማን ይበልጣል ብሎ ሲሉት አዎ ክርስቶስና ሚስቱ ይበልጣሉ ሲላቸው ገረማቸው። ከቅዱሳን መነኮሳት በላይ በትዳር የሚኖሩ ሰዎች ሄዱና አጣሩ ተባሉ። ሄዱና ጠየቋቸው። የመብለጣቸው ምክንያት አበው እንደሚነግሩን ሶስት ነው። አንደኛው እንደ መነኮሳት በገድል ይኖራሉ። ሁለተኛው እንደ ባለትዳር በምጽዋት ይኖራሉ፣ እንግዳ በመቀበል። ሶስተኛ አብረው እሳትና ጭድ አብረው ይኖራሉ። መነኮሳት ቅድስና ቢኖራቸው ለብቻቸው ነው። ከሚስቱ ጋር አብሮ እየኖረ ከባሏ ጋር አብሮ እየኖረች አብራ እየኖረች ፈቃድ አለመነሳቱ። ለዚያ ነው ለገድለ እሉ ጻድቃን ይበጹ መጠና ብሎ ትናንት ታሪኬ ያጠቃለለ በዚህ ምክንያት ነው። እና ከሁሉ ከገድል የበለጠ ደግሞ በትዳር ውስጥ ሆኖ መኖር ነው። ግን እሞክረዋለሁ አትበል። ለምን እግዚአብሔር ላደለው ብቻ የምትሆን ጸጋ ናት፣ ከባድ ናት። በትዳር ውስጥ ሆኖ እንኳን በድንግልና መኖር በታዘዘው መኖር ጭንቅ ነው፣ ታውቀዋለህ። እና ዛሬ ቅዱስ አወ ክርስቶስ ነው። በተረፈው አባታችን ኤዎስጣቴዎስ ረባን መምህረ መምህራን ቅዱስ ኤዎስጣቴዎስ ዛሬ ልደታቸው ነው። ከደመ ክርስቶስና ከስነ ሕይወት የተወለዱበት ዕለታቸው ዛሬ ነው። በዕረፍታቸው መስከረም እግዚአብሔር ቢያደርሰን እንተርካለን። ቅዱስ ላይ ከማርያም አንስተናል። የቀረን ማን ነው? ዮራኖስ ነው። ዮራኖስ ማለት ጌታችን በጦር ሲወጋ መስቀል ላይ ነበረው ጌታን ያሰቀለው የመቶ አለቃው ማለት ነው። በቅዱስ ሉቃስ ወንጌል ምዕራፍ 23 እና በማቴዎስ ወንጌል ምዕራፍ 27 ላይ የምታገኙት ቅዱስ ዮራኖስ ነው። በሌላ ጊዜ ተርከነዋል፣ ወደፊትም እንተርካለን። ማጠቃለያችን ሊቀ መላእክት ቅዱስ ዑራኤል። ዛሬ ቅዱስ ዑራኤል አዲስ አበባ ያከብሩታል። ዛሬንም ነገንም ያነግሳሉ። እኛ ግን ተለውጦ እኛ ብቻ ሳይሆን በየክፍለ ሀገሩ ስመለከት የ21ዱ ዛሬ ነው ክብረ በዓሉ። የቅዱስ ዑራኤል ዓመታዊ በዓሉ ዛሬ ነው። ግን ሰው አለመጣላቸው ሲል ነገን የሚያከብሩት እንጂ ዛሬ ነው። ምክንያቱም ቅዱስ ዑራኤልን ዛሬ የምናከብረው በእመቤታችን ምክንያት ነው። ቅዱስ ዑራኤል ከእመቤታችን ጋር የተያዘ ሰፊ ታሪክ ያለ ነው። ግን ከጥንቱም ስትመለከቱት ከተፈጥሮተ ዓለም ጀምሮ የሚተረክ ታሪክ አለው። ከሄኖክ ጋር ያለው ታሪክ፣ ከእዝራ ጋር ያለው ታሪክ፣ ከኖህ ጋር ያለው ታሪክ አለ የሚተረክ ብዙ። ከኤልያስ ጋር ያለው ታሪክ አለ። የቅዱስ ዑራኤል ርዕሰ ብርሃናት፣ ሊቀ ብርሃናት፣ መራሄ ብርሃናት ይሉታል። የብርሃናት አለቃ፣ ብርሃናትን የመራ እመቤታችን በስደት ኢትዮጵያ እንድትመጣ ወደ ግብፅ ቅዱስ ገብርኤል መራት፣ ወደ ኢትዮጵያ ቅዱስ ዑራኤል መራት ይባላል። ኢትዮጵያን ያስጎበኛት፣ ቃል ኪዳን የተቀበለ፣ ጌታ በተሰቀለ ጊዜ ደሙን የረጨ ይሄ ቅዱስ ሰው ዛሬ ግን የምናስብበት መሰረታዊ ምክንያት ከኢትዮጵያ ጋር አንደኛው ከእመቤታችን ጋር በተያያዘ ነው። እመቤታችን ድንግል ማርያምን በዚህ ቀን በክንፎቹ ተሸክሞ መጽሐፍ የሌለ አባቶቻችን ሲተርኩ በትርጓሜ በአጸደ ስጋ እያለች እመቤታችን ሰማይን ያስጎበኛት በዚህ ቀን ነው። ወደ ገነት ቢያስገባት ዕፀወ ገነት ሰገዱላት፣ አበው ሰገዱላት ለእመቤታችን። የት ላይ ነው የሚተረጎም ካላችሁ ውዳሴ ማርያም ዘረቡዕ ኩሉ ትውልድ ያስተበጽኦኪ ትውልደ ሴም ትውልደ ካም ትውልደ ያፌት፣ አንድም ትውልድ ያልፍ ትውልድ ይተርፍ ያመሰግኑሻል አለ።
ትውልድ ይተርፍ ሲሆን ወደፊት የሚመጣው ነው። ያሃልፍ እንደምን አመሰገነ ቢሉ ቅዱስ ዑራኤል ወስዶ በግነት ቢከታት ይትባረክ እግዚአብሔር በሉ እስቲ። ዘፈጠረ ኪያኪ ስጋ እምስጋነ ወአጽም እምአጽምነ። ረጅም ነው፣ ተውት በቃ። እስመ እምኔኪ ረከብነ መድኃኒተ ወኮንክነ መርሶ ሕይወት ሙስና። ከጥፋት ከክፋት የድነት ወደብ የሆንሽን ከአንቺ መድኃኒት ያገኘን ያንቺን ስጋ ከኛ ስጋ ያንቺን ቅዱስ ሰውነት ከኛ ሰውነት የፈጠረ እግዚአብሔር ይመስገን ብለው አበው ወድቀው ሰግደውላታል። ኋላ ወደ ጌታ ወደ ሰማይ ወደ ሰባተኛ ሰማይ ወሰዳት ቅዱስ ዑራኤል። ጌታ በዙፋኑ አስቀመጣት። ዳዊትን አየችው ሲዘምር ቅዱስ ዳዊትን፣ ነፍሳተ አበውን አየች፣ ሲኦልን አሳያት አለው። ወስዶ አሳያት። እመቤታችን መኑም ዜነዎሙ ለውሉደ ሰብእ ለሰው ልጆች ወደዚህ መከራ እንዳይመጡ ማን በነገራቸው ብላ አለቀሰች። ኋላ ቅዱስ ዑራኤል ምን አላት? እመቤቴ ሆይ አትዘኚ፣ እስመ እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋር ነውና ብሎ አላት። ከዚያ በኋላ ጠዋት ማታ ታለቅስ ነበር። የካቲት ኪዳነ ምሕረት ቃል ኪዳን የተገኘበት ምክንያት ይሄ ነው። ይህንን አይታ በሐዘን የካቲት ኪዳነ ምሕረት ቃል ኪዳን የተቀበለችበት ማንሻ ዕለት ዛሬ ነው። ይህንን ያደረገ ደግሞ እግዚአብሔር አዞት ቅዱስ ዑራኤል ነው። ከኢትዮጵያ ጋር በተያያዘ ደግሞ ለቅዱሳን ጽዋ ማጠጣቱን እነ ያሬድ እነ አባ ጊዮርጊስ የምናስብበት ቀን ነው እና የብርሃናት አለቃ ተደርጎ የተሾመ ቅዱስ ዑራኤል፣ እግዝእትነ ማርያም እመቤታችን ድንግል ማርያም ዛሬ ዓመታዊ በዓላቸው ነው። ታዲያ የትዳርን ነገር በምን ታጠቃለሁ ብትሉኝ፣ አሁን እንግዲህ በዚህ ጊዜ የሚያገባም ሰው አለና በእውነቱ ሀገር መከራ ላይ ቢሆንም እንኳ አታግባ አይባልም። ግን ደግሞ ስናገባ ዓላማ ይዘን ብናገባ እንደው መዝሙር አለ አይደል? እመቤታችንን የሚጠራ የሆነ መዝሙር አለ። በሰርጋችን እንዲያው አይን ጥርስ የሌለው መዝሙር እንደዛ ነው አይደል? እንደዚህ ስላልክ እመቤታችን አትመጣም። እኔ በሕይወቴ በጣም ከማያስደስቱ ነገሮች አንዱ የሰርግ መዝሙር። የሰርግ መዝሙር ለምንድን ነው? መጀመሪያ ነገር ስርዓት የጠበቀ አይደለም። ቤተክርስቲያን የምታውቀው አይደለም። ሳምበዲ ያወጣው ሁሉ ሰው ተቀባበለው። ዜማው ዘሩ በጣም ብዙ እርማት የሚፈልግ ነው የመጀመሪያ። ዋና ሁለተኛው ጥያቄ ግን እዛ በምትዘምረው መዝሙር እመቤታችን አትመጣም። እመቤታችን እንድትመጣ የሚያደርግ ዝግጅት ያስፈልጋል። ከሰርጉ ቀን ከተክሊሉ ከስጋው ደሙ በፊት ባለው ዝግጅት ቀን ካልጠራሃት በቀር የዛኑ ቀን የሆነ አለሌ አለሌ ዘማሪ ነኝ የሚል ሰው ስለሰበሰብካት ነው። እውነቴን ነው። እዚህ ዘመን እዘምራለሁ ብዙ አለሌ አለ እንደዚያ የሚል ይከፋችኋል፣ አውቃለሁ። እንደዚህ ተደርጎ እኮ እንኳን የእግዚአብሔር መንግስት ሊገባ አልኳችሁ ቅጽረ ቤተክርስቲያን የማይገባ ቸር ስለሆነ መድኃኒዓለም ያስገባል። ስለዚህ እመቤታችን ድንግል ማርያም ቅዱሳን መላእክት እንዲገኙ እንደ አባቶቻችን ትዳር እንዲባረክልን ከፈለግን ዓላማ ይኑረን፣ ክርስትናውን እንያዘው፣ ስለ ጋብቻ አስቀድመን እንስራ እንጂ ከገባንበት በኋላ መንጨባረቁ አጓጉል ነው። ይችን አደራ እንላለን። አባቶቻችን የባልና የሚስት ስርዓት እንዲማ ከሆነ ማለታቸው በየዋህነት ነው እንጂ የባልና የሚስት ስርዓት እግዚአብሔር እንዳለው ከሆነ ገነት ነው፣ ካልሆነ ሲኦል ነው። መድኃኔዓለም ገነት ከሆነው ትዳር ያግባችሁ፣ የገባነውንም ይማረን፣ የተባረከውን ለሚሻ ሁሉ ይስጥልን። የእመቤታችን ጣዕሟን ፍቅሯን የቅዱስ ዑራኤል ሊቀ መላእክትን የአባ በጸሎተ ሚካኤል የአቡነ ኤዎስጣቴዎስን የቅዱስ ላይከ ማርያምን የቅዱስ አወ ክርስቶስን የቅዱስ ሱስንዮስን የቅዱስ ዮራኖስን የሌሎችንም ቅዱሳን ጸጋ በረከት ያሳድርብን። የከርሞ ሰው ይበለን። ዝናመ ምሕረቱን ጠለ በረከቱን ይስጠን። በግፍ በመከራ ያሉ ወገኖቻችን ሁሉ በቸርነቱ ያስብልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። አሜን። ለጸሎት እንነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቸርነት የምሕረት የይቅርታ የመግቦት ባለቤት የአባቶቻችን አምላክ ቸሩ እግዚአብሔር በሰላም አውሎ በሰላም ስላስመሸን ቅዱስ ስሙ የተመሰገነ ይሁን። የሰማነውን በዝነ ልቦናችን እንዲያሳድርብን፣ ሀገራችንን ቤተክርስቲያንን ከመከራው እንዲሰውርልን፣ ለንስሐ ሞት እንዲያበቃን፣ በመከራ በረሃብ በጽም በእርዛት በስደት ያሉ ወገኖቻችን ቸርነት እንዲያስብልን፣ ለጸሎት ስትቆሙ አስቡን አትርሱን ያሉንን ሁሉ በየስማቸው እንዲያስብልን፣ የእመቤታችን ጣዕሟን ፍቅሯን የቅዱሳንን በረከት እንዲያሳድርብን፣ ዝናመ ምሕረቱን ጠለ በረከቱ እንዳይነሳን፣ ሰላም የዋለን ቸሩ መድኃኔ ዓለም ስለ እመቤታችን ድንግል ማርያም ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።